እንደምን አደራችሁ በድጋሚ። እንኳን ወደ ጠቅላይ ሚኒስትር ጽህፈት ቤትና ወደ አዲስ ወግ በደህና መጣችሁ። የጠቅላይ ሚኒስትር ጽህፈት ቤት አዲስ ወግን በሁለት መልክ አንድ ጉዳይ ተብሎ በየወሩ የሚዘጋጅና በየሩብ ዓመቱ ደግሞ አብይ ጉዳይ ተብሎ በሚዘጋጁ ዋና ዋና ሀገራዊ ጉዳዮች ላይ አተኩሮ ውይይትን ሲያካሂድ ቆይቷል። እነዚህ የሚነሱ ጉዳዮች በአንድም በኩል ለፖሊሲ ቀረጻ ግብዓት የሚሆኑ ናቸው። በሌላ በኩል ደግሞ እንደምታዩት የመገናኛ ብዙኃን አባላት ቋሚ ዘጋቢዎቻችን ይገኛሉ። በእነሱ አማካኝነት ወደ የሰው ቤት ደርሶ ልዩ ሙያተኞች፣ ኤክስፐርቶች ከሚያውቁት በተለየ ደግሞ ወደ ህዝቡ ጉዳዮችን ጠጋ ለማድረግና ቀጥታ ተጽዕኖ የሚያሳድርበት ህዝብ ላይ ግንዛቤን ለመፍጠርም የታሰበ ነው። ባለፈው ያደረግነው የግብርና ዘርፍ ሪፎርም ላይ ያተኮረ የአዲስ ወግ ውይይት ነበረ። ከኢኮኖሚ አንጻር የጉዳዩን ስፋትን በመመልከት በዚሁ ቀጥለን ዛሬ ደግሞ የሎጂስቲክስ ሴክተር ሪፎርም ላይ ለማድረግ በዚህ ተገኝተናል። የተገኛችሁት ተወያዮችም እንዲሁ አወያዮችም ዘርፉ ጋር በአንድም በሌላም መንገድ ቀጥተኛ ግንኙነት ያላችሁ ስለሆናችሁ ውይይቱ በተሳካ ሁኔታ እንደሚከናወን እምነቴ ነው። በመቀጠል ጥቂት የ housekeeping ጉዳዮችን ላንሳና ወደሚቀጥለው ጉዳይ እንሻገራለን። ማስፈረሚያ ወይም የእናንተን contact details የምንወስድበት ፎርም ይዞራል። ሻይ ቡና በዝግጅቱ መካከል የሚካሄድ ይሆናል። በገባችሁበት በኩል ባለው ደረጃ ስትወርዱ የምታገኙት ነው። መጸዳጃ ቤትን በዛው ጋር ነው የምታገኙት። ልክ ከረፍት ስንመለስ የአስተያየት መስጫ ቅጾች በየወንበራችን እናገኛለን። ቀጥሎ ለምናዘጋጃቸው አዲስ ወግ ዝግጅቶች ግብአት የሚሆኑ ሀሳቦችን ታስቀምጡልናላችሁ ማለት ነው። በዚሁ አወያይና ተወያዮቻችን በዚህ አሉ። አሁን አጠር ያለ መልእክት የሚያስተላልፉልን የትራንስፖርት ሚኒስቴር ሚኒስትር ክብርት ወይዘሮ ዳግማዊት ሞገስ ናቸው። እርሳቸውን እጋብዛለሁ። መልካም ቆይታ።
በቅድሚያ ይሄ መድረክ ተመቻችቶ በመካከላችሁ ተገኝቼ መልእክት ማስተላለፍ ስለቻልኩ አዘጋጁን የጠቅላይ ሚኒስትር ጽህፈት ቤትን እጅግ አድርጌ ማመስገን እፈልጋለሁ። ምክንያቱም የሎጂስቲክ ዘርፍ ሪፎርም ላይ ስንነጋገር ሎጂስቲክስ እያንዳንዱን ማህበረሰብ፣ እያንዳንዱን ቤት የሚያንኳኳ ጉዳይ ነው። ሎጂስቲክስ ብለን ስናነሳ ማንኛውም ለሰው ልጅ አስፈላጊ የሆኑ በማምረት ሂደት፣ በማጓጓዝ፣ በማከማቸት፣ በማሰራጨት ወዘተ የምንላቸውን አካቶ የሚይዝ መሰረታዊ ጉዳይ ስለሆነ፣ እንደዚሁም በእነዚህ ሂደቶቻችን ለማምረት በምናደርገው ጥረት ጥሬ ዕቃን የማቅረብ፣ የማጓጓዝ፣ የማከማቸት፣ ከተመረተም በኋላ ምርቶችን በተመሳሳይ እንደዚሁ ለሕዝብ በማድረስ ሂደት ውስጥ መሰረታዊ የምንላቸው ለሰው ልጅ የሚያስፈልጉ ፍላጎቶች ብለን የለየናቸው እንደ ምግብ፣ መጠለያ፣ አልባሳት የምንላቸው ዋና ዋና ጉዳዮች በዚህ ማዕቀፍ ውስጥ አልፈው ለሕዝባችን የሚደርሱ ስለሆነ፣ በሀገራችን ያለውን ወደ 100 ሚሊየን እና ከዛ በላይ የሚጠጋ ሕዝባችንን የሚመለከት መሰረታዊ ጉዳይ ስለሆነ በዚህ ደረጃ መምከራችን፣ በዚህ ደረጃ መነጋገራችን እንደ ሀገርም ለጀመርነው የሪፎርም ጉዞ ዋነኛ አብነታዊ ጉዳይ ነው ብለን ለይተነዋል። ምክንያቱም የግሉን ዘርፍ ማበረታታት አለብን ብለን ስናነሳ ከመጣንበት መንገድ በተለየ መልኩ የግሉ ዘርፍ ድርሻ አግኝቶ መሄድ አለበት ብለን ስናነሳ በዚህ በሎጂስቲክስ ሂደት ውስጥ ያሉ ማነቆዎችን መፍታትና ይሄንን ምላሽ መስጠት እጅግ በጣም አስፈላጊ ጉዳይ ነው ብለን ስለምናምን በሚኒስትሮች ምክር ቤት የሎጂስቲክስ ስትራቴጂን አጽድቀን ይሄ ስትራቴጂ ስድስት ዋና ዋና ስትራቴጂዎች፣ ወደ 22 የሚጠጉ ንዑስ ስትራቴጂዎች እንደዚሁም 98 intervention ኖች ያሉት ስለሆነ ያንን በመተግበር ሂደት ውስጥ የእናንተ ባለድርሻ አካላት ሚና እጅግ በጣም ወሳኝና መሰረታዊ ነው ብለን እናምናለን። እንደ ሀገር የጀመርናቸው የሪፎርም ስርዓቶች በዋናነት የሀገር በቀል የኢኮኖሚ ማሻሻያችን ተግባራዊ ሲደረግ ይሄ የሎጂስቲክስ ዘርፉ ካልዘመነ፣ ካልተሻሻለ መልሶ ማነቆ የሚሆንበት ስለሆነ ይህንን አጣጥመን ለመፍታት ጥረት እያደረግን ያለ ነው። እንደምናውቀው ወደ ቢዝነስ ለመግባት የሚደረገውን ጥረት ለማገዝ በክቡር ጠቅላይ ሚኒስትራችን የሚመራ አንድ የ ease of doing business የሚያካሂድና ያንን ምቹ ሁኔታ የሚፈጥር የተለያዩ ባለድርሻ አካላት ያሉበት ኮሚቴ ተዋቅሮ ወደ ስራ ገብቷል። ይሄ ኮሚቴ ወደ ቢዝነስ የመግባትን እንቅስቃሴ ምቹ ካደረገ በኋላ የቢዝነስ መስሪያ ነባራዊ ሁኔታው ካልተመቻቸ የገባው ይታነቃል፣ በሚፈለገው ልክ አያድግም። የግሉ ዘርፍ እድገትን በሀገር ደረጃ ማምጣት ባለብን ልክ በሚያስፈልገን ደረጃ ማሳካት ጥያቄ ምልክት ውስጥ የሚወድቅ መሰረታዊ ጉዳይ ስለሆነ የተለየ ትኩረት ሰጥተን እንደ መንግስት ለመፈጸም ጥረት እያደረግን ነው። ተመሳሳይ መድረኮችን በሚኒስቴር መስሪያ ቤታችንና በማሪታይም ጉዳዮች ባለስልጣን አማካኝነት ስናካሄድ ቆይተናል። በዚህ ደረጃ ደግሞ ከፍ ብሎ በሀገር ደረጃ የሚመለከታችሁ የግል ዘርፍ ተዋንያን እንደዚሁም የመንግስት ዘርፍ አስፈጻሚዎች ባላችሁበት በጋራ ተነጋግረን ሁላችንም የየድርሻችንን የቤት ስራችንን ወስደን በአግባቡ መፈጸም ከቻልን ይህንን ዘርፍ ማሸጋገር መለወጥ እንደምንችል ሙሉ እምነት አለኝ። የምታነሷቸው ሀሳቦች፣ ያሉባችሁ ማነቆች፣ በመንግስት መዳሰስ አለባቸው የምትሏቸው ዋና ዋና ጉዳዮችን ለማዳመጥ ለመውሰድ በሚኒስቴር መስሪያ ቤታችንና በማሪታይም ጉዳዮች ባለስልጣን በኩል ደግሞ ችግሩን ለመፍታት ለመስራት ዝግጁነታችንን ደግሜ ማረጋገጥ እፈልጋለሁ። እጅግ አድርጌ አመሰግናለሁ።
ጣችሁ እጅግ እናመሰግናለን። በደንብ አድርገው የመነሻ አውዱን ክብርት ወይዘሮ ዳግማዊት አስቀምጠውልናል። ምናልባት ወደ ውይይቱ ከመግባታችን በፊት የተወሰኑ የመነሻ ሀሳቦችን ለማንሳት ያህል፣ እንደሚታወቀው እንግዲህ ባለፈው 10 15 ዓመት የኢትዮጵያ የዓለም አቀፍ የንግድ ፍሰት፣ የወጪ ንግድና የገቢ ንግድ ፍሰቱ እየጨመረ መጥቷል። ከዛ ጋር ተያይዞ ሎጂስቲክስ ዘርፉ በኢኮኖሚው ላይ ያለው አስፈላጊነት ከመቼውም ጊዜ በላይ እየጨመረ መጥቷል። በዚሁ ባለፉት 10 15 ዓመቶችም የዘርፉን እድገት ለማገዝ የተወሰዱ የተለያዩ ጥረቶች አሉ። የሎጂስቲክስ ዘርፉ ላይ መሰረተ ልማቱን ከማስፋፋት አንጻር፣ እንደዚሁም የፖሊሲና የ regulatory ማሻሻያዎችን ከማድረግ አንጻር፣ የግሉን ዘርፍ የ private operator ኦችንም ተሳትፎ ከማሳደግ አንጻር እነዚህ ጥረቶች እንዳሉ ሆነው ግን ደግሞ ሎጂስቲክስ ዘርፉ አሁንም ቢሆን እጅግ በጣም ብዙ የሚባሉ ክፍተቶች የሚታዩበት ዘርፍ ነው። በደንብ ተደርጎ ቅድምም እንደተነሳው የሎጂስቲክስ አገልግሎት ላይ ከወጪና ገቢ ንግድ ጋር ተያይዞ አገልግሎቱ አሁንም እጅግ የተንዛዛ የሚባል ነው። ከጊዜም ከወጪም አንጻር ሲታይ፣ እንደዚሁም ታማኝ የሆነ አገልግሎት ከመስጠት አንጻር መሄድ ያለብን ብዙ ርቀቶች አሉ። ከዚህም በተነሳ እንግዲህ የሎጂስቲክስ ዘርፍን ተወዳዳሪ ማድረግ ኢኮኖሚውን ተወዳዳሪ ማድረግ ከሚለው ጋር በእኩል ደረጃ መታየት ያለበት ነው። እንደዚህ ስለሆነም ደግሞ የሎጂስቲክስ ዘርፉን transform ማድረግ ለነገ የማይባል የቤት ስራችን ነው። እጅግ በጣም መሰረታዊ የሆነ የቤት ስራችን ነው። የኢኮኖሚ ልማት እና ተወዳዳሪነት ላይ መስራት ያለብን የመጀመሪያው የቤት ስራችን ተደርጎ ሊወሰድ የሚችል ነው። ከዚህ ጋር ተያይዞ ክብርት ወይዘሮ ዳግማዊትን በደንብ አድርገው እንዳስቀመጡልን በቅርብ ጊዜ ደግሞ እየተወሰዱ ያሉ ሰፊ የሚባሉ መሰረታዊ የሚባሉ የሪፎርም ሀሳቦች አሉ። እነዚህን ሁሉ ታሳቢ በማድረግ እንግዲህ የዛሬው ውይይታችን እስከ ዛሬ የመጣንበትን መንገድ ባገናዘበ መልኩ፣ ወደፊት ደግሞ የሚጠብቀንን መንገድም ግምት ውስጥ ባስገባ መልኩ የሎጂስቲክስ ዘርፍ እድገት ላይ ያሉ መልካም አጋጣሚዎች፣ በሀገር አቀፍ ደረጃ በዓለም አቀፍ ደረጃ ያሉ መልካም አጋጣሚዎች ምንድን ናቸው? ያሉብንስ ማነቆዎች ምንድን ናቸው? ማነቆዎቹን ከመፍታት አንጻር ከተለያዩ የባለድርሻ አካላት ምን ምን ይጠበቃል? የግሉ ዘርፍ ድርሻ ምንድን ነው? የመንግስትስ ኃላፊነት ምንድን ነው? የማህበራትስ ኃላፊነት ምንድን ነው? እንግዲህ አንድን ዘርፍ transform ማድረግ ደግሞ በአንዴ የሚሰራ ስራ ስላልሆነም ደግሞ በተጨባጭ መጀመርስ ያለብን ከየቱ ጋር ነው? በጣም ከፍተኛ የሚባሉ ማነቆችን ከመፍታት አንጻር በፍጥነትና በትኩረት ብንሰራባቸው ኢንዱስትሪውን transform ከማድረግ አንጻር ትልቅ የሆነው እመርታ የሚያመጡልን የሪፎርም ሀሳቦችስ ምንድን ናቸው የሚለውን ለመወያየት ነው።
እንግዲህ እዚህ ፓነል ላይ አብረውኝ የሚገኙ እንግዶቼ ከስራ ድርሻቸው አንጻር የሎጂስቲክስ ኢንዱስትሪውን በሎጂስቲክስ ኢንዱስትሪ እሴት ሰንሰለት ውስጥ ከተለያየ ዘርፍ የመጡ ናቸው። ከመንግስት ኃላፊነት የመጡ እንግዶች አሉኝ፣ ከ private sector የመጡ እንግዶች አሉኝ፣ ከግሉ ዘርፍ እንደዚሁም ከ academia፣ በግል ደግሞ ለዘርፉ እድገት ከፍተኛ የሆነ አስተዋጽኦ እያደረጉ ያሉ የዘርፍ ባለሙያዎችም ናቸው። እንግዲህ ከማስተዋወቅ ስጀምር፣ በስተግራዬ ስጀምር አቶ መኮንን አበራ አጠገቤ ይገኛሉ። የማሪታይም ጉዳዮች ባለስልጣን ዋና ዳይሬክተር ናቸው። በመቀጠል አቶ ሮባ መገርሳ የኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ፣ በስተቀኜ ደግሞ ዶክተር ማቴዎስ ኢንሰርሙ በአዲስ አበባ ዩኒቨርሲቲ የተባባሪ ፕሮፌሰር የሎጂስቲክስ መምህር ናቸው። በስተመጨረሻ ወይዘሮ ኤልሳቤጥ ጌታሁን የኢትዮጵያ ዕቃ አስተላላፊዎችና መርከብ ወኪሎች ማህበር ፕሬዚዳንት የግሉን ዘርፍ እና ኢንዱስትሪውን ወክላ አብራን ትገኛለች። ስለመጣችሁ እጅግ አመሰግናለሁ። በመጀመሪያ እንግዲህ ለእያንዳንዱ እንግዳዎቼ 10 10 ደቂቃ ለውይይት እሰጣለሁ። ስጀምር የምጀምረው ከአቶ መኮንን አበራ ነው የሚሆነው። እንግዲህ ኢንዱስትሪ ውስጥ ካለው ኃላፊነትና የሙያም የስራም ኃላፊነት አንጻር የሎጂስቲክስ ዘርፍን ስትራቴጂ ሪፎርም አቅጣጫዎች ምን ምንድን ናቸው? ዋና ዋና እሳቤዎችን አጭር በሆነ መልኩ ዘርዘር አድርገው የመነሻ አውዱን ቢያስቀምጡልን፣ ከዛ ወደ ሌሎቹ እንግዳዎች እሄዳለሁ ማለት ነው።
በመጀመሪያ የጠቅላይ ሚኒስትር ጽሕፈት ቤት ለሎጂስቲክስ ትኩረት ሰጥቶ በዚህ መድረክ መገኘቱ really አመሰግናለሁ። ቀጥሎ ስለ ሎጂስቲክስ ስትራቴጂም ሆነ transformation ከመግለጽ አኳያ ሎጂስቲክሳችን ትላንት ምን ነበረ፣ አሁን ምን እየሰራን ነው፣ ወዴት እየሄድን ነው የሚለው አጠር ባለ መልኩ ለመግለጽ ሞክራለሁ። ያው accrued የሆነ በጣም ትላንት የነበሩ ችግሮችም ይዞ የመጣ ነው የሎጂስቲክስ transformation የምንለውና ትላንት የተጀመረ ሳይሆን ከዛም በፊት የተጀመረ ነው ሎጂስቲክስ እንደምታውቁት። ግን በሎጂስቲክስ ላይ የነበሩትን ችግሮች ከመፍታት አኳያ መንግስት ቀደም ሲል የወሰዳቸው እርምጃዎችም ጠቀስ አድርጌ ለዛ አሁን transformation ለምንለው መሰረት ሊጥል ስለሚችል፣ በመጀመሪያ ከወሰዳቸው እርምጃዎች አንዳንዱ የ multimodal ትራንስፖርት ስርዓት እንደ ሀገር በአዋጅ አጽድቆ መተግበሩ ትርጉም ባለው መልኩ ውጤት ያመጣበት ነው። ሁለተኛው የ multimodal ስርዓትን እንደ አንድ partner አድርገን የምንወስደው በሀገር ውስጥ ደረቅ ወደቦችም መገንባትም ሌላው ትልቅ እርምጃ ነው። ሌላው ከወደብ የማንሳት አቅማችንም በጣም ፈተና ላይ ስለነበረ የባቡርም ደግሞ ግንባታ ሌላው ትልቅ እርምጃ ነው። የመንገዶችም upgrade ማድረግም ሆነ አጠቃላይ ዝርጋታም ቀደም ሲል ከባህር ወደብ የጭነት ማዕከል ከነበሩት ጋራ የነበረው የሚወስደው ጊዜንና ይወስድ የነበረውን ዋጋ አሁን ካለበት መሻሻል አንጻር ያሳየው ትርጉም ከፍተኛ ነው። እነዚህና በተናጠልም በጋራም የተሰሩ በርካታ እርምጃዎች በሎጂስቲክስ ላይ መወሰዳቸው በልካቸው እነዚህ ውጤት ማስመዝገባቸው እንደተጠበቀ ሆነው አጠቃላይ ግን እነዚህና ሌሎችም ነገሮች ስናይ ግን የኢትዮጵያ የሎጂስቲክስ ስርዓት በማንኛውም መድረኮች ዛሬም እየተገለጸ ባለበት መልክ ላይ የሎጂስቲክስ ስርዓት የራሱ ቁልፍ መለኪያ አለው። በነዛ ቁልፍ መለኪያዎች ሲለካ የኢትዮጵያ ሎጂስቲክስ ምንም መሰወር የማይቻል ነው። በጣም ዝቅተኛ ደረጃ ላይ ደካማ መሆኑ ይታወቃል። So ይሄ ሎጂስቲክስ ለልማታችን መደገፉ ሳይሆን ነገ ትልቅ እንቅፋት ሊሆን እንደሚችልም ታይቷል። ከዚህ concern አኳያ የተደረገው ነገር ቢኖር ይሄ ሎጂስቲክስ እንደ ስርዓት በጣም ሁሉን አቀፍ የሆነ ዝርዝር መረጃ ላይ ዝርዝር ትንታኔ ላይ ተመስርቶ ስርዓት ተኮር የሆነ አካሄድን ተከትሎ የሎጂስቲክስ ስርዓታችንን transform የሚያደርግ ስራ መሰራት በመንግስት ታመነበት። ለዚህም ከፍተኛ ስራና ርብርብ ተደርጎ ብሔራዊ የሎጂስቲክስ ስትራቴጂ develop እንዲደረግ ነው የተደረገው። በብሔራዊ የሎጂስቲክስ ስትራቴጂ እንደ አንድ ሰነድ ሳይሆን ምናልባትም የግሉም የመንግስትም በሎጂስቲክስ ሂደት ውስጥ ተዋናይ ያሉትን በሙሉ በአንድ ማዕቀፍ አቅሞ የሁሉንም እንደ terms of reference አዘጋጅቶ ወደ ትክክለኛ አቅጣጫ የጠራ ራዕይ፣ የጠራ ግብና ዓላማን ይዞ ከመሄድ አኳያ የሚያሰባስብ ሰነድ ብለን ነው የምንወስደው። ይሄ ብሔራዊ የሎጂስቲክስ ስትራቴጂ በተለያየ መድረክ እንደገለጽነው በሎጂስቲክስ ስርዓታችን ቅድም በገለጽናቸው የሎጂስቲክስ ቁልፍ መለኪያዎች አንጻር ያለበትን ደረጃ ካየን በኋላ እዚህ ላይ የተገኘንበትን ደረጃ መገኘት የሚኖርብን ልማታችን ሊደግፍ ከሆነ፣ አገርን ሊደግፍ ከሆነ፣ እንቅፋትነቱን ልናስወግድ ከሆነ የት ላይ መድረስ አለበት የሚለውን አስቀምጦ ነው። ወደዛ እንዳንደርስ ያሉትን ማነቆች የመለየት ስራን ሰርቷል። ስለዚህ በሎጂስቲክስ ውስጥ ችግሮቹና የችግሮቹ መገለጫ ሳይሆን ከዛም ባለፈው ለችግሮቹና ችግሮቹ መገለጫ መንስኤ የሆኑትን፣ ምንጭ የሆኑትን ለይቶ እነዚህ ናቸው ማነቆዎች የሚለውን ለይተዋል። Then ለነዚህ ደግሞ ማነቆዎች የመፍትሄ ነው ያስቀመጠው። ቅድም ክብርት ሚኒስተር ስትገልጸው እንደነበረው 98 የሚሆኑ intervention ኖች ወይም የመፍትሄ ሀሳቦች ወደ ፕሮግራም ተለውጠው ሲተገበሩ አሁን ያለንበትን የሎጂስቲክስ ስርዓት መገለጫ በጣም ዝቅተኛ ነው ብለን ያልነውን እነዚህም በመተግበር really ልማቱን ሊደግፍ የሚችል፣ ከዛም አልፎ እንደውም የገቢ ምንጭ ሊሆን የሚችል፣ ለሀገርም የራሱ የሆነ ጠንካራ ኢንዱስትሪ ሊባል ወደሚችል ደረጃ ሊያሸጋግሩ የሚችሉት እነዚህ intervention ኖች ወደ ፕሮግራም ተለውጠው ሲተገበሩ ነው የሚል ነው። So ብሔራዊ ሎጂስቲክስ ስትራቴጂ ስንል ማነቆዎቹ የሚፈቱ 98 የሚሆኑ የመፍትሄ ሀሳቦችን በመተግበር ረገድ ነው። እንደ ማሳያ እነዚህ የሎጂስቲክስ ቅድም እንዳልኳቸው መንግስት በተለያየ ደረጃ የወሰዳቸው እርምጃዎች በልካቸው ውጤት ቢያመጡም ልማትን እንቅፋት ከመሆኑ አንጻር ነገ ትልቅ ስጋት ነው ብለን እንድናስብ እያደረገን የነበሩት በተናጠል የተደረጉት እንቅስቃሴዎች አሉ፣ አብረንም ያደረግናቸው እንቅስቃሴዎች አሉ። እነዚህ ተደምረው ግን በሎጂስቲክስ ስርዓታችን ላይ still በጣም ዝቅተኛ ደረጃ፣ ተቀባይነት በሌለው ደረጃ ላይ እንዲገኝ ያደረጉት በርካታ ናቸው። እንደ ማሳያ ዝም ብሎ ለመግለጽና የሎጂስቲክስ ስርዓት የሁሉም ሚና ይጠይቃል ከሚለው አንጻር ለምሳሌ መርከቦቻችንን ስታዩ በወደብ ላይ ለወራት የሚቆይበት ጊዜ ነበረ። ከፍተኛ የሆነ ለሀገር በጣም ጠቃሚ የሆነ በወቅቱ መድረስ ያለባቸውን ሀገራዊ sensitive የሆኑ ጭነቶችን ለወራት ይቆያል። So በዚህ መልኩ ሎጂስቲክሳችን መርከብን እንደ መጋዘን የሚቆጥር ነው። ይህ ብቻ አይደለም። ኮንቴነሮች ጭነቶቻችን አይታችሁ እንደሆነ በባህር ወደብም ሆነ በሀገር ውስጥ ወደቦች ለረጅም ጊዜ ነው የሚቆዩት። So ስርዓታችን ኮንቴነርን እንደ መጋዘን የሚጠቀም ነው። መኪኖቻችንም እንደዚሁ ነው። የባህር ወደብም ሆነ የሀገር ውስጥ ተርሚናሎችም ላይ የከፍተኛ ጭነት መከማቸት ራሱ የመተላለፊያ ቦታዎች የሆኑትን እንደ ማቆያ ነው እየቆጠራቸው ያለው። ምን ልል ፈልጌ ነው? የኢትዮጵያ የሎጂስቲክስ ስርዓታችን ወደ ኋላ እመጣበታለሁ። መርከብን እንደ መጋዘን የሚጠቀም፣ ኮንቴነር እንደ መጋዘን የሚጠቀም፣ መኪናን እንደ መጋዘን የሚጠቀም፣ ባህር ወደብን እንደ መጋዘን የሚጠቀም ከመሆኑ አኳያ ይሄ ከፍተኛ በራሱ እነዚህ መርከብን ለምሳሌ 20 ቀን 30 ቀን በቆየን ቁጥር አንድ መርከብ እንደምታውቁት በአንድ ቀን ያለው ወጪ 20 ሺህ እና 25 ሺህ ነው በዶላር። So 10 ቀን ባቆየን ቁጥር ማስላት ይቻላል። ከመዘግየቱም ባለፈ በውጭ ምንዛሪ እያስከተለ ያለውን ጉዳት፣ ኮንቴነርን ደግሞ እንደ መጋዘን መጠቀማችን ለኮንቴነር demurrage፣ detention ተብሎ የሚጠቃቀሱት በርካታ ወጪዎች አሉት። So የዚህ የምን ማሳያ ነው የሚለው ያስመጪው ብቻ ነው ወይ? የትራንስፖርተሩ ብቻ ነው ወይ? የወደብ ብቻ ነው ወይ? የንግድ ስርዓቱ ብቻ ነው ወይ? የፋይናንስ ስርዓቱ ብቻ ነው ወይ ስትሉት ከመነሻ እስከ መድረሻ ድረስ እንደ አገር መርከብን እንደ መጋዘን የሚጠቀም፣ ኮንቴነር እንደ መጋዘን የሚጠቀም፣ መኪናን እንደ መጋዘን የሚጠቀም፣ የባህር ወደብን እንደ መጋዘን የሚጠቀም የኢትዮጵያ የሎጂስቲክስ ስርዓት የሁላችንም ድርሻ አለን በልካችን የምንወስደው የሚለውን ነው መውሰድ። By the way ይሄ የልማት ማነቆ ብቻ ሳይሆን መርከብን ለ3 ወር የምታቆይ ከሆነ፣ ኮንቴነር ለወራት የምታቆይ ከሆነ የንግድ አጋሮቻችን እንኳን ከኛ ጋር ለመነገድ ፈቃደኛ አይሆኑም። በዛ level እንኳን ልናየው የሚገባ ነው የንግድ ስርዓታችን ምን ያህል አስቸጋሪ እንደሆነ። So ይሄን እያየን I think ዝም የሚያሰኝ አልነበረም። ስለዚህ ዘርፈ ብዙ የሆነ ትንታኔና የመረጃ መሰረትን ያደረገ ብሔራዊ ሎጂስቲክስ ስትራቴጂ መንደፍ የሚለው እንደ ስትራቴጂ ነደፍን ከሚል አኳያ ሳይሆን ለዚህ የስርዓት ቅድም ለጠቃቀስኳቸው የሎጂስቲክስ ስርዓታችን ጥሩ መገለጫ ያልሆኑ መንስኤዎችን ለይቶ ለእነዚህ መፍትሄ አስቀምጦ እነዚህን በመተግበር ረገድ ብቻ ነው transform የምናደርገው የሚለውን እርምጃ እንድንወስድ ያደረግነው። ስለዚህ ትላንት የነበረው እንደዚህ ነበረ። ዛሬ አሁን የጠራ ራዕይ ኖሮን፣ የጠራ ግብ ኖሮን አሁን ያለንባቸውን የሎጂስቲክስ ቁልፍ መለኪያ በኢትዮጵያ የሎጂስቲክስ በአፍሪካ፣ በአሜሪካ፣ በአውሮፓ ሎጂስቲክስ መለኪያው አንድ ነው። ዋጋ፣ ጊዜና ውስብስብነቱ ነው። ሌሎች ነገሮች ሊኖሩ ይችላሉ። የዛ መገለጫ ካልሆነ በስተቀር በምንም መልኩ ቁልፍ መለኪያዎቹ እነዚህ ናቸው። በእነዚህ እውነተኛ መለኪያዎች ለክተን ያለንበትን ደረጃ አውቀናል። ከነዚህ transform አድርገን ልንደርስበት የምንችል፣ ከማነቆነት አልፈን ለልማቱ በጣም ደጋፊ የሚሆን፣ ምናልባትም ኢትዮጵያ ከሌሎች አገሮች በሎጂስቲክስ አገልግሎቷ ተመራጭ የሚያደርግን ስራ ልንሰራ ከሆነ እነዚህን በመተግበር ነው። ያልዘራነው ልናጭድ አንችልም። So ከዚህ አኳያ ይህንን ከደረስን በኋላ አሁን ያለንበትን ደረጃ፣ ቅድም አሁን የት ነን ያለነው የሚለውን በቀጣይ በብዙ ውይይት የምናዳብረው ሆኖ፣ አሁን ቢያንስ እንደ አንድ terms of reference በአንድ አቅጣጫ ሊመራን የሚችል፣ ሁላችንም ርብርብ ልናደርግበት የሚገባ አንድ ብሔራዊ የሎጂስቲክስ ስትራቴጂ መንግስት አጽድቆታል። ይሄ ትልቅ እመርታ ነው ብለን ነው የምንወስደው። ሁለተኛ ትግበራ ነው። ጥናት አይደለም ዋናው፣ ስትራቴጂ መንደፍ አይደለም። ቅድም እንዳልኩት በመዝራት ነው የምናጭደው። ስለዚህ ትግበራ ነው ዋናው ብለን ካልን ደግሞ ለትግበራ ደግሞ ትልቁ የትግበራ አደረጃጀት መፍጠር ነው። አንዱ ትልቁ ማነቆ በሎጂስቲክስ ላይ የተበጣጠሰ ነው። መርከቧን እንደ መጋዘን ስንጠቀም ቅድም ልጠቅስ እንደሞከርኩት አስመጪው ብቻ አይደለም፣ ወደብ ብቻ አይደለም፣ ባቡር ወይም መኪና ወይም የ customs ልክ ወይም customs አይደለም። በርካታ በእነዚህ ውስጥ በልካቸው የሚወስዱት በርካታ ጉዳዮች አሉ። ስለዚህ በሎጂስቲክስ ላይ ቅንጅት የሚለው በተለያየ ስለተለመደ ስለሆነ ሊሆን ይችላል እንጂ በሎጂስቲክስ ግን ቅንጅት ሳይሆን አብረን ማቀድ አለብን። ለምሳሌ የ lead time አንድ አስመጪ በኢትዮጵያ ላይ ከ order ጀምሮ እስከ መረከብ ድረስ 4 ወር ይፈጀዋል ነው ስሌታችን እያያለ። እችን 120 ቀንን ወደ 40 ቀን target አድርጎ ለማስቀመጥ ሊደፍር የሚችል ተቋም መኖር የለበትም። ለምን? የብቻው ስላልሆነ። የእሱም ድርሻ አለው፣ ግን የበርካታ እጆች ድርሻ አለው። ቅንጅት ወሳኝ ነው። አብረን ነው ማቀድ ያለብን፣ አብረን ነው መተግበር ያለብን፣ የተገበርነው አብረን ነው መገምገም ያለብን። ስለዚህ ቀጥለን የወሰንነው ይህንን ወሳኝ የሆነ ብሔራዊ የሎጂስቲክስ ስትራቴጂን በመተግበር ልማታችንና አገራችን ሊደግፍ ከሆነ፣ ሴክተራችን transform ልናደርግ ከሆነ በመጀመሪያ የትግበራ አደረጃጀት መፍጠር ነው የሚለው ወስደናል። ከዚህ አኳያ high level leadership ያስፈልጋል፣ የበላይ አመራር ያስፈልገዋል። ሎጂስቲክስ ነው። የፖሊሲ issue ዎች አሉት። Major የሆነ የመሰረተ ልማት ውሳኔዎች ይጠይቃሉ፣ ቅንጅት ይጠይቃሉ። ቅንጅት ደግሞ ከሚኒስተር በርካታ ሚኒስትሮች አቅም ያላቸውና ጉልበት ያላቸው በሎጂስቲክስ ሂደቱ ውስጥ ቅድም እንዳልኳችሁ ምናልባትም ገልጨው ከሆነ ሎጂስቲክስ ማለት የትራንስፖርት ሎጂስቲክስ ብቻ አይደለም። የንግድ ፍሰት፣ የእቃ ፍሰት፣ የመረጃ ፍሰት ሶስቱንም አጣምረንና አቀናጅተን ካልመራን በስተቀር በሎጂስቲክስ ላይ ውጤት ልናመጣ አንችልም። So ወደብ ስላለ፣ መርከብ ስላለ፣ መኪና ስላለ፣ ተርሚናል ስላለ ብቻ ውጤታማ መሆን አንችልም። እያንዳንዱ መርከብ፣ እያንዳንዱ ኮንቴነር፣ እያንዳንዱ ጭነት ቅድም ካልካ ከእቃ ፍሰቱ ጋራ የትራንስፖርት ሎጂስቲክሱ ማሳለጥና በሱ በኩል ማሻሻል እንደተጠበቀ ሆኖ የገንዘብ ፍሰቱን፣ የመረጃ ፍሰቱን፣ የ transaction ፍሰቱን አጣምረንና አቀናጅተን ካልመራነው በስተቀር እያንዳንዷ ኮንቴነር በተለያየ ምክንያት ነው። ቅድም አሁን መርከቡ ለምን ቆመ ብንል ምናልባት በሰነድ ሊሆን ይችላል፣ ምናልባት በክፍያ በኩል ሊሆን ይችላል፣ ምናልባትም የውጭ ምንዛሪ ሰልፍ በዙበት LC ሳይከፈት ቀርቶ ሊሆን ይችላል። በርካታ ግን ምክንያቶች ናቸው። እነዚህን አቀናጅተንና አስተባብረን ስንመራ ነው። ስለዚህ ሎጂስቲክስ ቅንጅት ይጠይቃል ስንል እያንዳንዷ መርከብ፣ እያንዳንዷ ኮንቴነር፣ እያንዳንዷ ጭነት ከመነሻ ጀምሮ እስከ መድረሻ ድረስ በዚህ ሚና ያላቸውን አካላት፣ ቢያንስ ቁልፍ ሚና ያላቸውን አካላት አቀናጅተንና አስተባብረን በሚገባ ካልመራነው በስተቀር ውጤት አናመጣም። ትግበራ ይሄ ብሔራዊ ሎጂስቲክስ ስትራቴጂም የሚለው ተተግብሮ ውጤት ሊያመጣ ከሆነ እንደዚህ አይነት አደረጃጀት ይፈልጋል ከሚል መነሻ ሀሳብ ብሔራዊ የሎጂስቲክስ ስትራቴጂ የሚተገብር council ማቋቋም የሚለው ዋናውና ቁልፍ ጉዳይ ነው። የግሎችንም የጭነት ባለቤቶችንም፣ የጭነት ባለቤቶች ሰይሞቻቸው የሚሰሩት የመንግስትና የግል የሎጂስቲክስ ኦፕሬተሮችንም፣ በዚህ ውስጥ ተቆጣጣሪ ያሉት እንደ ገቢዎችና ጉምሩክና ሌሎች ተቋማትንም በሙሉ ያካተተ በተደራጀ መልኩ ብሔራዊ የሎጂስቲክስ council ማቋቋም አንዱና ወሳኝ ነው ብለን ነው እየወሰድን ያለነው። በዚህ ረገድ አሁንም በተወሰነ ደረጃ የጀመርናቸው መቀናጀት የሆነ ውጤት እያመጣ ነው ያለው። በቀጥሎም ደግሞ ይህንን ወደ ህግ ማዕቀፍነት ነገ በ ad hoc ወይም በኮሚቴ የሚመራ ሳይሆን በህግ ተመስርቶ ተጠያቂነት ያለው ኦዲት የሚደረግ እንዲሆን ነው እየፈለግን ያለው። ሎጂስቲክሳችን transform ልናደርግ ከሆነ በዚህ ልኩ ነው ማሰብ ያለብን ብለን ነው የምናስበው።
ሁለተኛው በሎጂስቲክስ ላይ ትልቁ ትኩረት ሰጥተነው የሄድነው የፖሊሲ ነው። እንደምታውቁት ሎጂስቲክስ ላይ monopoly practice አለው። በወደብም ላይ፣ በኮሪደሩም ላይ፣ በአንዳንድ የአገልግሎቶችም አይነቶች ላይ። ስለዚህ የ multimodal ትራንስፖርት ስርዓትን በመተግበር የእቃዎቻችን የባህር ላይ ወደብ ቆይታ በማሳጠር በርካታ የውጭ ምንዛሪ ምናልባት 30 እና 40 ሚሊዮን ቢያንስ እንኳን በአመት እያተረፍን ነው ያለነው በውጭ ምንዛሪ። ይሄ ትልቅ ውጤት ነው እያመጣ ያለው። ሌሎች ፖሊሲዎችም አቀናጅተን በመላካችን ያስገኙት ውጤት አለ። እነሱን ጨብጠን ሳንለቃቸው እንዴት ጠንካራ ጎኖቻችን ይዘን እንዴት ነው የምንሄደው ስንል ግን የ multimodal ደግሞ ከዚህ በላይ ሽፋኑ ማደግ አለበት። የእቃዎች የባህር ወደብ ቆይታችንን ልናሳጥር ይበልጥ ከሆነ፣ አሁን ያለውን share፣ አሁን ያለውን ሽፋን ልናሳድግ ከሆነ ሌሎች multimodal operator ኦችን ማሰማራትን፣ የደረቅ ወደቦቻችንም የደረቅ ወደብን የሚያለሙ፣ የደረቅ ወደብን አገልግሎት የሚሰጡ የግሎችንና የውጭዎችንም መክፈትን፣ ያሉንን የደረቅ ወደቦችም ደግሞ ወደ የጋራ አጠቃቀም ላይ አሸጋግረን፣ ከአንድ ተጠቃሚ ብቻ አሸጋግረን በ import ና በ export መሳለጥ ላይ የራሳቸው አስተዋጽኦ እንዲኖራቸው ማድረግን፣ እነዚህና መሰል በሎጂስቲክስ ዘርፉ በሕግ ሊመራ ይገባል። እነዚህና መሰል የፖሊሲ ጉዳዮች ላይም ትኩረት ሰጥተን በየደረጃው ተነጋግረንበት በ ministerial ም በ macro ም level ላይ ተነጋግረን final ደረጃ ላይ የደረሰ ትልቅ እመርታ ያመጣል ብለን የምንለው አንዱ ደረጃ ነው። ይሄ ሌላኛው አንድ ሎጂስቲክስን በተደራጀ መልኩ፣ በከፍተኛ አመራር፣ በተቀናጀ መንገድ መምራት እንደተጠበቀ ሆኖ ያ ከፍተኛ የሆኑ ውሳኔዎችን ቅንጅት የሚፈልጋቸውን ነው እንጂ በጥናትና በምርምር ላይ በመረጃ ላይ መመስረት ስላለበት የሎጂስቲክስ transformation፣ ሎጂስቲክስን transform ልናደርግ ከሆነ አሁንም ሎጂስቲክስን transform ለማድረግ የሚያስችል ከአካዳሚያውና ከኢንዱስትሪ ልምድ ያላቸውን አቅም ያላቸውን ሀገራዊ አቅም መፍጠር አለብን ብለን ደግሞ የ logistics transformation office ም ማቋቋም ጀምረናል። ስለዚህ ቅድም 98 ችግሮች ስል በተጠቃለለ መልኩ አንዱ እንዴት ነው ሎጂስቲክስን የምንመራው፣ አደረጃጀቱ ምን ይመስላል፣ governance ኡ ምን ይመስላል የሚለውን ችግር የሚፈታ ናቸው። ሌላው ቅድም እንደጠቀስኩት አሁንም ከፖሊሲ አቅጣጫ ነው። ሎጂስቲክስ እነዚህ ብቻ አይደሉም። መሰረተ ልማቱ በርካታ ናቸው። በተለይ መሰረተ ልማቱ ሎጂስቲክስ የመረጃ ፍሰትም ነው፣ የእቃ ፍሰትም ነው እና በ IT በቴክኖሎጂ መደገፍ አለበት። ሌላው ስለዚህ ይሄ ብቻ ሳይሆን የ distribution center ኦች ያሉንም ትልቅ የብትን ጭነቶችን የምናስተናግድበት እንደምታውቁት አይታችሁ እንደሆነ መርከብን አቁመን ቀጥታ ከ103 110 destination ኦችን እያመላለስን ነው። ለዚህ ነው አንዱ ቆይታ። ስለዚህ የማንሳት አቅማችን ብቻ ሳይሆን የ operation nature ኣችንም የ distribution center ኦች፣ central warehouse ኦች አለመኖራቸው ራሳቸው። ስለዚህ በርካታ ሎጂስቲክስ የሚጠይቃቸውን መሰረተ ልማቶችም አንዱ ማነቆ ነው ብለን ስለምንል ይህንንም የሚፈታ ነው። የመረጃ ፍሰትና የንግድ ፍሰትና የእቃ ፍሰቱን አጣምረን ካልሄድንም ደግሞ ቅድም ውጤት አልባ ስለምንሆንም ደግሞ የንግድ ስርዓቱና የፋይናንስ ስርዓቱ በሎጂስቲክስ ያለውን ተጽዕኖም ለይተን እነዚህን የሚፈታ ሌላው አቅጣጫ ነው። ኮሪደሮችን ማልማትም እንደዚሁ። እነዚህና መሰል ዋና ዋና ማነቆችን በተለየ መልኩ እነዚህ ዋና ዋና የሪፎርም አካሄዶች ናቸው። በመሰረታዊነት ግን አሁን ያለንበት ደረጃ ጠቅለል ባለ መልኩ እንደዚህ ሆኖ ከዚህ ተነስተን ወዴት እየሄድን ነው የሚለውን ከማመላከት አኳያ በእኔ በኩል really ሎጂስቲክስን አቀናጅተን አስተባብረን በዛ ቁልፍ ሚና ያላቸውን አስተባብረን እስከመራን ድረስ ለዛ የሚደግፍ ደግሞ ሀገራዊ አቅም technical arm የሆነ logistics transformation office ያልነውን አቋቁመንና አደራጅተን ከሄድን፣ ሁለተኛ ደግሞ ዘርፉ የሚመራበትን የፖሊሲ አቅጣጫ clear በሆነ መልኩ አሁን ባስቀመጥነው ከተገበርነው በምስራቅ አፍሪካ ላይ በሎጂስቲክስ ቁልፍ መለኪያ በአጭር ዓመታት ኢትዮጵያ leading እንደምትሆን ነው የሚታየኝ። ምናልባት የ World Bank LPI ነው የሎጂስቲክስ መለኪያ ብላችሁ የምታስቡ እሱም አንድ መለኪያ ነው፣ undermine አላደርገውም። ግን ዋና ቁልፍ መለኪያ ዋጋ ነው፣ ጊዜ ነው፣ complexity ነው። በዚህ ከለካነው ከነዚህ አካላ ከሻንጋሃይ የኛ ኮንቴይነር ተነስቶ እስከ አንድ መዳረሻ ጣቢያ ላይ በስንት ገንዘብ ነው የምናመጣው? በስንት ጊዜ ነው የምናመጣው? ይህንን ስናመጣ ደግሞ እየጠየቅናቸው ያሉት ሰነዶች፣ እየጠየቅነው ያለው ነው አሰራሮች፣ ይሄ complexity የሚለው በርካታ ተቋማት በርካታ አሰራር አላቸው። እነዚህን በቅንጅት መልኩ የምንፈታቸው የሚመስለኝ በእነዚህ ሶስት መለኪያዎች እኔ በእኔ በኩል በዘርፉ ላይ እንደቆየ የሎጂስቲክስም ደግሞ focal office ነን ብለን እንደምናስበው ከዚህ አኳያ የቅንጅቱን ቅድም ባልኩት መልኩ የጀመርነውን አጠናክረን እስከተተገበረ ድረስ ያንን የሚደግፍ ሀገራዊ አቅም logistics transformation office ነገም ደግሞ ለሎጂስቲክስ አሁን የሚታዩንን ችግሮች የሚፈታ ሳይሆን፣ የሚተገብር ብቻ ሳይሆን ሌሎችንም ችግሮች ከዚህ በላይ የተነተነ የምርምር ማዕከል ሆኖ የ knowledge bank ሆኖ የሚሰራ እስካቋቋምን ድረስ ሎጂስቲክሱ የሚመራበት የህግ ማዕቀፍ፣ የፖሊሲ አቅጣጫ አሁን ባስቀመጥነው አቅጣጫ more or less የተጠናቀቀ final touch የቀረው ካልሆነ በስተቀር more or less እነዚህም ብቻ በማድረግና በተበታተነ ይሄ operational ችግሮች ላይ ሳናተኩር፣ ኦፕሬሽን የእያንዳንዱ ባህሪ ያለው እንደምታዩት እሱ ላይ ሳናተኩር እሱን የፈጠረው የችግር ምንጭ እየለየን እሱን ደግሞ ለመፍታት በእንደዚህ አይነት አደረጃጀት በእንደዚህ አይነት ፖሊሲ ከመራነው እኔ ችግሮቹን ልናበዛቸው እንችል ካልሆነ በስተቀር የምንፈታበትን መንገድ ይሄኛው ትክክል ነው ብዬ አምናለሁ። እስካሁንም ብሔራዊ ሎጂስቲክስ ስትራቴጂ መጽደቁ እሱን ሊተገብር የሚችል አደረጃጀት በአሁኑም ሰዓት almost መጽደቅ ላይ ስለሆነ የፖሊሲ አቅጣጫውም ቅድም እንዳልኳችሁ የመጨረሻ እልባቱ ላይ ስለደረሰ ተስፋ ሰጪና የመንግስትም level of commitment የሚያሳይ ይመስለኛልና ከዚህ አኳያ በዘርፉ ካለኝ ልምድ እንደ focal office ም act ከማድረግ አኳያ በአጭር ጊዜ በምስራቅ አፍሪካ ካሉት ቅድም ባልኩት መለኪያ አንጻር የተሻለ ልንሆን እንደምንችል አምናለሁ። አመሰግናለሁ።
አመሰግናለሁ። አቶ መኮንን በአብዛኛው ገልጾታል። በተለይ ከ public intervention እና የፖሊሲ ስትራቴጂ፣ ፖሊሲና ስትራቴጂውን ለመፈጸም የሚያስፈልጉ ከህግ እና ከአደረጃጀት ጋር የተያያዙ እና ቀጣይ መከናወን ያለባቸው ስራዎችንም ጨምሮ ነው ተስፋ ሰጪ በሆነ መልኩ የገለጸው። ሎጂስቲክስ ብዙ ነው። ከሎጂስቲክስ ውስጥ እኔ እንግዲህ የማተኩረው የትራንዚት ትራንስፖርት ሎጂስቲክስ ሆኖ የአከናዋኞች ሚና ወይንም ከኦፕሬተሮች ጋር የተያያዙ ጉዳዮችን ይሆናል። ኦፕሬተሮቹ የሎጂስቲክስ የትራንስፖርት ሎጂስቲክስ አገልግሎትን በተለይ ደግሞ የትራንዚት ትራንስፖርት ሎጂስቲክስ አገልግሎት የሚሰጥበት operator arena ምን ይመስላል በዓለም ላይ፣ ከዛ ውስጥ ኢትዮጵያ የምትገኝበት really ገጽታ ምን ይመስል፣ በምን ደረጃ በምን መልኩ ሊገለጽ ይችላል፣ ቀጣይስ ሊሰሩ የሚችሉ ጉዳዮች ምንድን ናቸው የሚለውን ለመግለጽ እሞክራለሁ። በአብዛኛው የማነሳቸው ጉዳዮች ያው እዚህ ቤት ካለው የውክልና ስብጥር አንጻር ለውይይት አመቺ ይሆናል ብዬ የማነሳቸው ጥያቄዎችንም ጨምሮ ነው። ይህም ብዬ በመጀመሪያ ደረጃ መንግስት really በኢኮኖሚ የሚታሰበውን እድገት ለማሳካት የግሉን ዘርፍ ዋና ዋና ሞተር፣ አንቀሳቃሽ ሞተር አድርጎ አቅዶ በመተግበር ሂደት ላይ ነው የሚገኘው። የዛ አንዱ ማሳያ ሊሆን የሚችለው በሎጂስቲክስ ስትራቴጂ ዙሪያ የሚሰሩ አዳዲስ intervention ኖች ናቸው። ሎጂስቲክስ ፈርጀ ብዙ ነው። አከናዋኙ ከዚህ አንጻር በየጊዜው እየተፈተነ የሚያልፍበት ሁኔታ ነው ያለው። ምን ያስፈልገዋል? በምን ደረጃ ላይ ነው ያለው? ምን የጎደለ ቦታ አለ? የግሉና የመንግስቱ እንዴት ተባብረው ይስሩ? በቀጣይስ ምን ምን ውጤቶች ሊጠበቁ ይገባል የሚለው ከንግድ ስርዓታችን ይጀምራል። Predictable የሆነ ሊተነበይ የሚችል የንግድ እንቅስቃሴ ነው ኢትዮጵያ እያደረገች ያለችው በተለይ በውጭ ንግድ ላይ የሚለውን በምናይበት ጊዜ ያው የምታውቁት ነው። ከ financial predictability ይጀምራል። LC መቼ ነው የሚከፈተው? ግዢው መቼ ነው የሚጠናቀቀው? የግዢው term ና በዛ ሂደት ውስጥ የሎጂስቲክስ service የሎጂስቲክስ አገልግሎት ሰጪ ሚና ምን ይሆናል? ከዚህ አንጻር የሚመለከታቸው ደጋፊ ተቋማት ወይንም አስፈጻሚ ተቆጣጣሪ ተቋማት አሰላለፍና መስተጋብር ምን አይነት ሁኔታ ነው ያለው? የቴክኖሎጂ አጠቃቀማችንስ እና ቅድም አቶ መኮንን ያላቸው የ complexity የህግ የ procedure ሁኔታዎች የሚለውን ማየት ተገቢ ይሆናል። በመጀመሪያ ደረጃ መሰረተ ልማት ማየት ጥሩ ነው። ከመሰረተ ልማት አንጻር የወጪና ገቢ ንግድ የሚስተናገድባቸው መሰረተ ልማቶች ውስጥ አንዱ ወደብ ነው። አሁንም ጥያቄ እያነሳው ነው የሚሄደው ለወደፊት እንግዲህ ኢትዮጵያ የምትጠቀምበት የትራንዚት ትራንስፖርት ኮሪደር ወይም የወደብ የባህር ትራንስፖርት መነሻው ነው የትኛው ነው በዋናነት የሚለውን የምናይበት፣ በቀጣይ diversify አድርገን የንግድ ቀጠናዎቻችንን ተደራሽ ልናደርግ የምንችልበትን አቅምም አገናዝቦ የሚሄድ ነው። በዚህ ሂደት ውስጥ ያለው የየብስ ትራንስፖርት ባቡርና የመንገድ ትራንስፖርት አገልግሎት መስጫ ቦታዎቻችን ምን ይመስላሉ? Facility ዎቻችን ከወደብ አንስቶ የማጓጓዣ ባቡርና ተሽከርካሪ፣ ከተሽከርካሪዎችም specialized የሆኑ የካርጎውን አይነት ያገናዘበ አገልግሎት መስጫ vehicles አሉን ወይ? የማከማቻ ስፍራዎቻችንስ እንዴት ናቸው? በአገልግሎት ሂደት ፋይናንስ በተለይ ገቢና ወጪ ጭነት ላይ ዋና ዋና አከናዋኞች ወይንም ሻጭ exporter ወይንም importer፣ አስመጪ ወይንም ላኪ የምንላቸው የሚሰሩበት የሚያስፈልጋቸው የፋይናንስ ድጋፍ ሁኔታ ምን ይመስላል? ራሱ ኦፕሬተር ውስጥ ያለበት የፋይናንስ ተግዳሮቶች ምንድናቸው የሚሉትን ማየት ተገቢ ይሆናል። ይህንን ብዬ specifically ከዋናው ይሄ አገልግሎት ሰጪ በተለይ በገቢ ረገድ ገቢ ጭነት ላይ ዋናው አገልግሎት ሰጪ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አሁን ያለበትን ሁኔታ ለማሳየት ያክል የወደቡንም አነሳለሁ። ድርጅቱ business model ኡ multimodal transport operator ነው። የ multimodal ጥምር ትራንስፖርት አገልግሎት የሚሰጥ ድርጅት ነው። በቀጣይ የአየር ትራንስፖርትን የምናከናውነው የባቡር፣ የተሽከርካሪ እና የባህር ትራንስፖርትን አገልግሎት ጨምረን ነው። በቀጣይ የአየር ትራንስፖርቱ ደግሞ ሲመጣ በጭነት ትራንስፖርት ረገድ ወደ synchro modal ሆላንዶች የደረሱበት ደረጃ ማድረግ የሚቻልበት እድል አለ። ይህንን ከማሳካት አንጻር ከግሉ ጋር እንዴት ይሰራል፣ አሁን ያለበት ሁኔታ እንዴት ይገለጻል፣ በቀጣይ የሚለውን ማየት ጥሩ ነው። በዋናነት ገቢ ጭነት ላይ ነው የምናተኩረው። ከገቢ ጭነቶችም በ multimodal የሚሰጠው አገልግሎት የሚሰጥበት almost 80% የባህር ትራንስፖርት የውጭ የመርከብ ኩባንያዎች የሚያጓጉዙት ሆኖ ከ20% ባነሰው ድርሻ ነው የኢትዮጵያ የባህር ትራንስፖርት አገልግሎት ድርጅት በራሱ መርከቦች የሚያጓጉዘው። ይህን በማድረግ ረገድ ሁል ጊዜ በአንድ የምንጠቀምበት የፖሊሲ framework አለ። ኢትዮጵያ ገቢ ጭነቷን የምታጓጉዘው በመረጠችው አጓጓዥ transporter አማካኝነት ነው። ይህንንም ከማስፈጸም አንጻር ውክልና ተሰጥቶት የሚሰራው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ነው በሚለው ነው። ይህንን ስንሰራ ሁልጊዜ benchmark ኣችን ከዓለም አቀፍ ንግድ ከሚሰጠው፣ ማለት የዓለም አቀፍ የባህር ትራንስፖርት አገልግሎት ከሚሸጥበት ዋጋ በ20% የእኛ አገልግሎት ልናገኝ የምንችለው የድርድር አገልግሎት በ20% ቅናሽ ያለው መሆኑን ማረጋገጥ ነው። ከ20 እስከ 24%። ይህንን ነው፣ ከዚህ የሚገኘውን ቅናሽ ነው ወደ ደንበኞች እንዲተላለፍ የሚደረገው። ሁልጊዜ benchmark ኣችን ይህንን ነው። ይሄን check ማድረግ ይቻላል። ቅድም አቶ መኮንንም እንደገለጸው ለጥናቶችም በተለይ ከ FOB ጋር በተያያዙ ለተደረጉ ጥናቶች፣ policy proposal ኦችም መነሻ የተደረገው ይሄ ነው። ይሄ በሚደረግበት ጊዜ ምን ያህል ቅናሽ አለው ከሌሎች አገልግሎት ሰጪዎች ጋር በድርጅቱ የሚሰጠው አገልግሎት የሚለው ይታያል። በዚህ ረገድ መሰራት ያለባቸው ተጨማሪ ስራዎች አሉ። ያንንም ከማሰራትና ተደራሽነቱን ከማሳደግ አንጻር ከግል ኦፕሬተሩ በምን ያህል ደረጃ ነው እየተሳተፈ ያለው፣ እንዴት ሊሰፋ ይችላል የሚለውንም ማየት ይቻላል። ከ multimodal ትራንስፖርት መተግበር ከተጀመረበት፣ effectively መተግበር ከተጀመረበት ከ2004 ጀምሮ እስካሁን ባለው አፈጻጸም የ multimodal ድርሻ እያደገ ነው። በዛው ረገድ ኢትዮጵያ የባህር ትራንስፖርት፣ ማን ነው፣ የባህር ወደቦች ላይ የምትከፍለው፣ ለወደብ የኮንቴነር demurrage የምትከፍለው መጠን በውጭ ምንዛሬ በከፍተኛ ደረጃ እየቀነሰ መጥቷል። በእኛ assessment፣ በእኛ current አሁን ባለው ጥናታችን ዳሰሳ እስከ 50 ሚሊዮን ዶላር ድረስ ኢትዮጵያ በየአመቱ ለኮንቴነር በ demurrage መልኩ ሊከፈል የሚችል ወጪ ማዳን የቻለችበት ስርዓት ነው። እዚህ ላይ ያለው ትልቁ ተዋናይ ወይንም አከናዋይ የኢትዮጵያ የባህር ትራንስፖርት እና ሎጂስቲክስ አገልግሎት ድርጅት ነው። ይሄ ወደ ግሉ ሊሰፋ የሚችልበት opportunities ሊያሰራው ከሚችለው የፖሊሲና የሕግ ስርዓት ያንን የሚተገብር አደረጃጀት ጋር ወደፊት ታይቶ መስፋት አለበት። ከዚሁ ባልተናነሰ በደረቅ ወደቦች፣ በመጋዘኖች፣ በባቡር ትራንስፖርት፣ በተለያዩ አይነት specialized cargo handling transport modes የግሉ ዘርፍ መሳተፍ እንደሚኖርበት፣ ይህም ደግሞ የመንግስት የፖሊሲ አቅጣጫ መሆኑን ታሳቢ ተደርጎ መሰራት አለበት። በዚህ ላይ ማን ምን ይስራ የሚለውን መወያየት ይቻላል። ሌላው የወጪ ትራንስፖርት፣ የወጪ export trade ነው። ኤክስፖርት ላይ ምን አይነት ተግዳሮቶች ነው ያሉት? ለምሳሌ ቡና ለመላክ፣ ቡና የደረሰ ቡና ላኪው ወደ ውጭ ለመላክ ምንድን ነው የሚፈልገው? ከመጋዘን ጀምሮ አንዱ የሚፈልገው የታጠበ፣ fumigate የተደረገ፣ ጥሩ packing parcels ያሉት ኮንቴነር ነው፣ ዝግጁ የሆነ ኮንቴነር። ይህንን avail ከማድረግ አንጻር እየተሰሩ ያሉ ስራዎች አሉ። በግሉም በ public enterprise ኡ በ SL አማካኝነት ይህን avail የሚደረግበት facility ዎች አሉ ወይ? Consolidate የምናደርግባቸው store አድርገን የ cold chain facility ውስጥ አስገብተን ቡናን ጨምሮ ሌሎች agro product ወደ ውጭ ሊሄድ የሚችልበትን facility ለማመቻቸት market ኡ አለ ወይ? Opportunity ው አለ ወይ? እዛ ውስጥ ማን ይስራ? Really ምን የሚከለክል፣ የግሉንም በተመለከተ የግሉ explore አድርጎት ምን ምን enabling እንትኖች ይፈልጋል በዚህ ላይ ተሳትፎ ለመስራት፣ ከዚህ አንጻር የመንግስት ድርሻ ምን ይሁን፣ የግሉም ድርሻስ ምን ይሁን፣ እንደ opportunity ስለሚታየኝ ነው። ከኢትዮጵያ አልፎ ሌላውን serve ልናደርግ አጎራባቾቻችን ከኛ በተሻለ ሎጂስቲክስ አገልግሎት ሰጪ እንትን ውስጥ አይገኙም። እውነቱን ለመናገር የተሻለ አቅም እንዳለ ይታያል እዚህ። ስለዚህ መንግስት በየትኛው area ላይ ድጋፍ አድርጎ ቢሰራ ነው really ከ export አንጻር value add ሊያደርጉ የሚችሉ? በተለይ በተለይ የሚፈለገው የአገልግሎት አይነት 3PL ነው። እዚህ ውስጥ ያላችሁ አብዛኞቹ ሰዎች ምን ማለት እንደሆነ ታውቃላችሁ። የሶስተኛ ወገኖች እሴት ጨማሪ የሎጂስቲክስ አገልግሎት ስራ መስራት ማለት ነው። ነጋዴው አርፎ ቁጭ ብሎ ሲቻል ወደ አራተኛው ደረጃ ከደረስን ፋይናንሱንም ክምችቱንም ሁሉንም ጨምሮ የምንሰራበት፣ ከዛ በመለስ ግን ቢያንስ ነጋዴው የሎጂስቲክስ ጭንቅ ሳይገባበት፣ ፋይናንሱን ጨምሮ ሳይገባበት value add እያደረግን እሴት እየጨመርን ኤክስፖርቱንም ሆነ import ኡ አገልግሎት እንዲያገኝ የምናስችልበት ሁኔታ ቢያንስ 3PL ላይ መገኘት የሚል ነው። ከዛ አንጻር ተስፋዎች እንዳሉ ይታየኛል። አሁን በጀመርነው በተጀመሩ አንዳንድ እንቅስቃሴዎች እንኳን ደረቅ ወደቦቻችን የባቡር ትራንስፖርት አገልግሎት መገናኛ ማዕከል ሆነው የግሎችም ኤክስፖርት በሚያደርጉበት አግባብ በቀላሉ ደረቅ ወደብን access አድርገው በባቡር ተጠቅመው አገልግሎት ሊሰጡ የሚችሉበት ሁኔታዎች ተመቻችተዋል። የባዶ ኮንቴነር ማከማቻ ቦታዎች ደረቅ ወደቦች እንዲሆኑ በነጻ ይህም ተመቻችቷል። የጉምሩክ የተቀላጠፈ አሰራር በወደቦች እየተተገበረ ነው። በድርጅቱ በ ASL በኩል ደግሞ የደንበኞችን አገልግሎትና የአገልግሎት አሰጣጡን ሊያዘምኑ የሚችሉ ICT የ information የመረጃ ቴክኖሎጂ ተግባራዊ እየተደረገ ነው። ቀጣይነት ያለው የተጀመረ በጣም ተስፋ ሰጪ ነው። በ customs በኩልም ይሄው አገልግሎት ተግባራዊ ሆኖ ልንናበብ የምንችልበት፣ በአንድ platform ላይ ልንሰራ የምንችልበት የአንድ መስኮት አገልግሎትም እንደዚሁ ውጤታማ ሊያደርገን የሚችል ነው። እነዚህ ስራዎች በቀጣይነት ሊከናወኑ በሚችሉበት ሁኔታ ምን የቀሩት አሉ፣ ምን ይሟላ፣ ማን ምን ድርሻ ይዞ ይስራ የሚለውን ማየቱ ተገቢ ይሆናል። የመጨረሻ ፋይናንስ ነው። ፋይናንስ ለወጪና ገቢ ንግዳችን ትልቁ ፈታኝ ነገር ነው። ቅድም ያልኩት የኢትዮጵያ ንግድ ተተንባይ እንዳይሆን የሚያደርገው አንዱ ተግዳሮት ፋይናንስ ይመስለኛል። የ LC አቅርቦታችን ወይንም ደግሞ ጭነቶች ደረቅ ወደቦች ከደረሱ በኋላ አስመጪዎች እቃቸውን ከወደብ ለማውጣት የሚያስፈልጋቸው ዋና ተግዳሮት ወዲህ ወዲያ የማይባል percentage ኡ ሊተች ይችላል በኋላ፣ በዋናነት ፋይናንስ ነው። ከፋይናንስ አንጻር ደንበኞች ያለባቸውን እጥረት እንዴት ነው ከ finance scheme ኦቻችን ጋር አስተሳስረን ሲሆን ሲሆን የ logistics financing ተቋማት እንዲፈጠሩ ለዛም የሚሆን ስርዓትና አቅም እንዲገነባ ተደርጎ አገልግሎቱ ሊሰጥ የሚችለው የሚለው መታየት አለበት። የተጀመሩ ስራዎች ዘላቂነት ላይኖራቸው ይችላል። በ guarantee በ warranty በዋስትና እቃዎችን መልቀቅ፣ ለአጭር ጊዜ ዋስትና እኛም customs ም እያደረግን ያለ ነው። ይሄ እንዴት ነው ሊሰፋ ችሎ የ logistics financing ተሰርቶበት ውጤታማ ልንሆን የምንችለው የሚለውን ማየት ነው። ሌላው የግሉ ዘርፍ ተሳትፎ ነው። የግሉ ዘርፍ ተሳትፎ ረገድ really ያልተሰሩ ብዙ ስራዎች እንዳሉ ሁላችንም admit እናደርጋለን። አንዳንዶቹ ከግንዛቤም የሚመነጩ ናቸው። ዝም ብለን debate ብናደርግ ብንከራከር really የትኛው ቦታ ላይ ነው ለግሉ ዘርፍ ዝግ ሆኖ የቆየው? Really ከምን የመነጨ ነው? ያስ የአደረጃጀት ነው፣ የህግ ነው ወይንስ ግንዛቤ ነው የሚለውን፣ በየትኛው ቦታ ላይ ነው የግሉን ዘርፍ እየተደገፈ በመንግስት እየበቃ ተደራሽነትን ማዕከል አድርጎ ሁሉን ነገር መንግስት ሊሰራው ስለማይችል መጨረሻ ላይ evolve አድርጎ የግሉ ዘርፍ የመንግስትን ድርሻ እያመነመነ እያከሰመ በራሱ እየጎላ እያደገ ሊሄድ የሚችልበት፣ ከዚህ አንጻር ምንድን ነው ያሉብን ተግዳሮቶች የሚለውን የምንወያይበት ይመስለኛል። ያሉን ስትራቴጂዎች ግን ይህንን ለመደገፍ እየተሰሩ ያሉ እየተቃኙ ያሉ ስትራቴጂዎች ናቸው። ሪፎርሞቻችንን ይህንን ከማሳካት አንጻር ትልቅ ትልቅ ስንቅ ይሆኑናል ብለን እንገምታለን። አመሰግናለሁ። ጊዜ ወሰድኩ።
ከ academia እንደ መምጣቶትም እንግዲህ የሎጂስቲክስ ዘርፉን ተወዳዳሪ ለማድረግ ውድድር ውስጥ መግባት ያስፈልጋል። ውድድር ውስጥ ለመግባት ደግሞ አቅም ማዳበር ያስፈልጋል። So በዘርፉ ላይ ያለው በመንግስትም በ private sector ኡም በኩል ያለውን አቅም ከማጎልበት አንጻር፣ እንደዚሁም ከመድረኩ እስካሁን ከተነሱም ሀሳቦች አንጻር ያለውትን reflection በ10 ደቂቃ ጠራ ያቅርቡልን።
አመሰግናለሁ። እንደምን አደራችሁ። ከሰው ሀብት ልማትና ከቴክኖሎጂ አንጻር ያሉትን ከማቅረብ በፊት ግን አንዳንድ ነጥቦችን ለማንሳት ሎጂስቲክስ የምለው ራሱ ግንዛቤ የጋራ ግንዛቤ እንዲሆን፣ በተለይ ዘመናዊ ትርጓሜው የደንበኛን ተቋማዊ ሊሆን ይችላል፣ የግል ሊሆን ይችላል፣ ፍላጎት ማሟላትን ታሳቢ ያደረገ ከመነሻ ወደ መድረሻ የሚደረግ የምርት እንቅስቃሴ በሙሉ ሎጂስቲክስ ነው። እዚህ ውስጥ ተዋናዮች ብዙ አሉ። ይህም በሎጂስቲክስ ማንኛውም አይነት የምርት እንቅስቃሴ ሎጂስቲክስ አድርገን መውሰድ ይቻላል። የሰዎችም እንቅስቃሴ የ mobility logistics ነው። 113 ሚሊዮኑ ሁሉም ላይ እንቀሳቀስ ይችላል፣ ግን mobility እና ሎጂስቲክስ ነው። እንግዲህ ከሀገሪቱ የኢኮኖሚ እድገት አንጻር የሎጂስቲክስ አገልግሎት እየጨመረና እየተወሳሰበ ይሄዳል። በየጊዜው ያው complexity እየጨመረ ይሄዳል። በጊዜ ካልተፈቱ ያው ማነቆቹ እየበዙ ይሄዳሉ። ሎጂስቲክስ ስንል አገር ውስጥ የሚደረጉ የምርት የኢኮኖሚ እንቅስቃሴዎችም የ domestic logistics ናቸው። የ logistics component ወይ አካል ናቸው። የዓለም አቀፍ ሎጂስቲክስም የገቢ ወጪ ሎጂስቲክስ የምንለው import export logistics ነው። ዓለም አቀፋዊነት የ global logistics ሲሆን ውስብስብነቱ እየጨመረ ይሄዳል። እንግዲህ በሎጂስቲክስ እይታ ኢትዮጵያ ስናያት በዓለም ካርታ ያው imagine ብታደረጉት በምስራቅ አፍሪካ ነው የምንገኘው። Strategic ቦታ ነው፣ ስትራቴጂካዊ ቦታ ነው። እንደ ልዩ ጥንካሬ አድርገን መውሰድ ይቻላል። እንግዲህ አንጻራዊ ምልከታ ነው። ከኬንያ አንጻር ወይ ከጋና አንጻር የኢትዮጵያ ሎጂስቲክስ ምስራቅ አፍሪካ ላይ መሆኗ ለብዙ ነገር ያው ቅርበትን ያመጣል ማለት ነው። ሎጂስቲክስ አንዱ ደግሞ time፣ አቶ መኮንን ቅድም ያለው ነው። የሩቅ ምስራቅ ወደ ኤሽያ፣ መካከለኛ ምስራቅ ወደ አውሮፓ፣ መልሰንም ወደ አፍሪካ ስናስበው logistically ኢትዮጵያ ጥሩ ቦታ ላይ ናት፣ መተላለፊያ መሆን ትችላለች ነው። የ potential ነው፣ የ hub የምንለው ማለት ነው። እንደዛ ቦታም ብትሆን በዓለም አቀፍ የእሴት ሰንሰለት ጭማሬ የ global value chain continuum በሚባለው ነገር ላይ ኢትዮጵያ በ continuum ኡ በግራና በቀኝ ጥግ ላይ ነው የምትገኘው። በግራ በኩል ያው እሴት መጨመሩ ብዙም የለም። Low value added commodity exporter ደግሞ ጥሬ እቃ እሴት ሳይጨመር የምንልከው እነ ቡና፣ ሰሊጥ፣ የቁም ከብት የምንለው ግራ ላይ ነው ያለ ነው። በ export በ import በኩል ደግሞ ያለቀ እቃ አስመጪ high value finished goods importer ወይ መኪና፣ ሞባይል፣ ኮምፒውተር እንደዛ የምለው። ስለዚህ ያው የንግድ ሚዛኑ ጉድለት ማሳየቱ አይቀርም። አሰራሩ ካልተቀየረ በዚህ ሂደት ያው እየሰፋ ይሄዳል እንጂ እየቀነሰ አይሄድም። ይሄን ካልኩኝ በኋላ የኢትዮጵያ ሎጂስቲክስ ዘርፍ ማነቆችን ከመተንተን በፊት ዘርፉ ማነቆ አለው ወይ የሚለውም ጥያቄ ሌላ ጥያቄ እንዳለ ሆኖ ነው ወይስ ተራ ችግሮች ናቸው፣ ተቋማዊ ችግሮች ናቸው ወይስ ማነቆች ናቸው? ማነቆ ብቻም ሳይሆን ማነቆ ብዙ ማነቆች bottleneck ነው። ሁሉንም ነገር ቆልፎ የያዘ መንቀሳቀስ የማስችል ነገር ነው። ምናልባት እኔ የሚታየኝ አንድ ነገር ብቻ ነው ለጊዜው፣ ማነቆ ሳይሆን ችግሮች ናቸው። የ foreign currency availability፣ የውጭ ምንዛሪ ለሎጂስቲክስ ዘርፉ በበቂ ያለመቅረቡ፣ ያው 6 ወር መጠበቅ፣ አንድ አመት መጠበቁ ምናልባት ማነቆ ሊሆን ይችላል። ከጅቡቲ ጋላፊ እንደዛ አይነት የመንገድ መበላሸት ነገር expedite እንዳደረግ ማነቆ ሊሆን ይችላል። ሌሎቹ ብዙ አይታዩኝም፣ ተቋማዊ ናቸው። እንደ ማነቆ ብንወስደውም የዓለም አቀፍ ልማድ ወይ trend ምን ይመስላል እና በዚህ መልኩ ብናየው ወደ ዘጠኝ እንትን ልማዶች አሉ። ሎጂስቲክሱ በዚህ ውስጥ ማነቆ ይሆናል አይሆንም ብሎ መገመት ይቻላል። አንደኛው ደንበኛ ከሎጂስቲክስ የሚፈልገው አገልግሎት በጣም ውስብስብ መሆኑ፣ ፈላጊ መሆኑ፣ demanding መሆኑ፣ ተለዋዋጭ መሆኑና በቀላሉ የማይረካ መሆኑ፣ ድሮ የሚረካውን አሁን ደግሞ ተጨማሪ ፍላጎት እየመጣ ስለመጣ ወደ ማነቆ ሊወስድ ይችላል ወይ ወደ ችግር። ሁለተኛው የንግድ እንቅስቃሴ በሙሉ networked መሆኑ፣ አንድ ተቋም ራሱን የሚያየው በጣም በተወሳሰበ የተቆላለፈ የንግድ ስርዓት ውስጥ መሆኑና ሎጂስቲክስ ወደ supply chain ማደጉ ነው። እንግዲህ በዚህ ሂደት ከውድድር ወደ ትብብር ሎጂስቲክስ ተሸጋግሯል ማለት ነው እና ውድድር በተቋማት መካከል ሳይሆን በ supply chain መካከል ነው። ተቋማት ከውድድር ወደ ትብብር እና synergy እየፈጠሩ ነው ማለት ነው። ሶስተኛው የወጪ ጫና ነው። ደንበኞች የ cost pressure የምንለው ከሎጂስቲክስ በትንሽ ወጪ ጥራት ያለው አገልግሎት ይጠብቃሉ። ገንዘብ መጨመር አይፈልጉም፣ ግን የተሻለ የሎጂስቲክስ አገልግሎት ይፈልጋሉ። አራተኛው ዓለም አቀፋዊነት ነው። ይሄ ተጋላጭነትን ወይ vulnerability ን ያመጣል። በውድድር፣ በወጪ፣ በ risk፣ በሌሎች ነገሮች ያመጣል። አምስተኛው volatility ነው፣ ተለዋዋጭነት የሚባለው ነገሮች በየጊዜው በድንገት ቶሎ መቀያየር። ስድስተኛው የዘለቄታዊነት ሚና ጫና፣ የ sustainability pressure የምንለው በተለይ ከዓለም አቀፍ የ environmental አካባቢያዊ ጉዳዮች ጋር የተያዘ የሎጂስቲክስ ዓላማ ኢኮኖሚያዊ ዓላማ ወይ ደግሞ ትርፍን ግብ አድርጎ ከመንቀሳቀስ በተጨማሪ ማህበራዊ ግብና environment ኣዊ ግብ መያዝ አለበት። የ green logistics፣ የ green transport policy፣ አሁን የ electric car እንደዛ የምንላቸው ነገሮች ጫና ውስጥ ከቷል። ሌላውና የኔ ነጥብ discussion point የ talent shortfall፣ የሰው ሀብት በዓለም አቀፍ ደረጃ ነው፣ በኢትዮጵያ ብቻ አይደለም። በዓለም አቀፍ ደረጃ በሎጂስቲክስ ዘርፍ የሰለጠነና ብቃት ያለው ባለሙያ እጥረት በዓለም አቀፍ ደረጃ በሙያው አለ። በኢትዮጵያም ስንመጣ የሎጂስቲክስ ባለሙያ ስንል ባለሙያ ብቻ ሳይሆን ዘርፉን በበላይነት የሚመራም መሪውም ተመሪውም ጭምር ነው። ቴክኖክራቱም ቢሮክራቱም ነው። የተማሪውም ያልተማሪውም፣ ሹፌሩም ረዳቱ፣ ያው ግንዛቤው እንዲሰፋ ብዬ ነው። ጫኝና አውራጁ፣ የሚያሽግ የሚፈታ፣ መካኒኩ፣ ኦፐሬተሩ፣ ቴክኖሎጂ ባለሙያው፣ ተቆጣጣሪው፣ ፓይለቱ፣ ካፕቴኑ፣ የጉምሩክ ሰራተኞቹ፣ ተቆጣጣሪዎቹ እያለ ይሄዳል። እና እንግዲህ በተለይ የተማረ የምንለው category ምንጩ ዩኒቨርሲቲዎች ናቸው። እዚህ ጋ እኛ ጋር ያለው ችግር ዩኒቨርሲቲዎች የሚያመርቱት የሰው ኃይል በሎጂስቲክስ ዘርፉ አንደኛ ውስን ናቸው። ሁለተኛ የምናመርተው ተማሪ በ curriculum design ችግር ስራ አጥነትን እንጂ ተቀጣሪነትን የሚያመጣ አይነት curriculum አይደለም። Unemployment ን የሚያመጣ እንጂ employability ን፣ ስራው ቢኖር አንደኛ ስራውም የለም፣ ስራው ቢገኝ ግን ready made የሆነ ለገበያ ተፈላጊ የሆነ skill አይደለም። ይሄ knowledge curriculum እና የ competency curriculum የምንለው ነው። በዚህ በሎጂስቲክስ ዘርፉ ደግሞ በዚህ specialize ያደረጉ የምርምርና ስልጠና ማዕከላት አለመኖር ወይ ደግሞ ውስን ናቸው። ኢትዮጵያ አየር መንገድ፣ ኢትዮጵያ ማሪታይም አካዳሚ፣ ኢትዮጵያ Pharmaceutical Supply Agency ያው ሊጀምሩ እንደዛ ካልሆነ በስተቀር በዚህ area ላይ specialize ያደረገ በክህሎት ጭምር አሰልጥኖ የሚያስመርቅ የስልጠና ማዕከል አለመኖሩ፣ በዚህ ምክንያት ያው ሎጂስቲክስ እንደ ዘርፍ ትልቅ የኢኮኖሚ እንቅስቃሴን የተሸከመ ቢሆንም በሙያ የተደገፈ የ professionalism የምንለው አለመሆኑ ነው። ስምንተኛው trend ቴክኖሎጂ ነው። ሎጂስቲክስን የሚያስችል አስቻይ ነገር ቴክኖሎጂ ነው የሚያስተሳስረው። ቴክኖሎጂ ደግሞ በየጊዜው እየተወሳሰበና በየጊዜው ያረጃል። በተለይ በተለይ በአሁኑ ጊዜ አራተኛው ኢንዱስትሪ አብዮት የሚባለው፣ industrial revolution 4.0 የሚባለው የ digitization ጉዳይ ሎጂስቲክስን እንደ ቁልፍ ነገር ይዞ ነው እየተነሳ ያለው። በተለይ መታየት፣ በምንም እንቅስቃሴ ውስጥ ከመነሻ መድረሻ የሚደርሰው መታየት ወይ visibility እና tracking፣ ተከታትሎ የት እንደደረሰ የምንቆጣጠርበት የ software system ኦች በተለያየ ደረጃ፣ ያው jargon ናቸው እንትኖቹ፣ ERP፣ DIFI፣ electronic single window፣ Customs Commission ቅርብ ጊዜ የጀመሩ እንደዛ እንደዛ ነገሮች የሎጂስቲክስን የሚያግዙ ናቸው። ግን እሱን ተያይዞ ደግሞ የህግ ማዕቀፍ፣ የ standardization፣ በተለይ አሁን blockchain ቴክኖሎጂ ወደዛ እንዳይሄድ standardization እና የሀገራት ስምምነት ቴክኖሎጂን መጠቀም ህግ ማዕቀፍ ድጋፍ ማግኘትና ከ cyber security ጋር የተያዘ ጥቃት ሰለባ መሆን risk ኡን ስለጨመረ እንደዛ እንደዛ ነገሮች አሉ። በመጨረሻ የሚያነሳው የዘርፉ ቢሻሻል ማለት ለማሻሻል ምን መደረግ አለበት? ያው 98ቶቹ intervention ኖች እንዳሉ ሆኖ እዛ ውስጥም ሊኖሩ ይችላሉ። አንደኛ ምንም አይነት የሎጂስቲክስ ኢንቨስትመንት ፖሊሲ፣ ስትራቴጂ ታሳቢ ማድረግ ያለበት ኢትዮጵያ ዓለም አቀፍ የሎጂስቲክስ መተላለፊያ ሆኖ ቢገነባ፣ ኢትዮጵያ አየር መንገድ ብቻ ነው ይሄን capitalize ያደረገው፣ air mode ስለሆነ port ግንባታ ነው። ቦሌን እንደ መተላለፊያ ማድረግ፣ ለሌሎቹም መተላለፊያ ኢትዮጵያ hub መሆን ትችላለች ነው። Logistically እንደዛ ነው የማስበው። ሁለተኛ የሀገር ውስጥ ሎጂስቲክስ መሰረተ ልማት በአራቱ አቅጣጫ ሰሜን፣ ደቡብ፣ ምስራቅ፣ ምዕራቡ እንግዲህ በአጭር ጊዜ ላያልቅ ይችላል። በአንድ ትውልድ በግምት በ30 ዓመት 40 ዓመት በባቡር ማገናኘት እና ማጠናቀቅ 100 ዓመትን ቢፈጅ በቃ ኢትዮጵያ አሁን በትንንሽ የትራንስፖርት system ኦች የኢትዮጵያ ሎጂስቲክስ ዘርፍ ልትፈታ አትችልም። የባቡር መሰረተ ልማት ዝርጋታ ረጅም ጊዜም ቢፈጅ የግድ ነው። 113 120 ሚሊዮን ሕዝብ ይዘን logistics cargo እያደገ በመጣ ቁጥር በየቦታው ወደቦችን እየገነባን ነው ሀገር ውስጥ እና ለዛ የሚመጥን የሎጂስቲክስ infrastructure የግድ የባቡር ዝርጋታ ነው። እሱን አጠናክሮ መሄድ ነው። ሶስተኛው ቅድም ያነሳሁት የኢትዮጵያ የእሴት ሰንሰለት ደረጃ ከግራ ቀኝ ወደ መሀል ማምጣት መቻል። እሴት የሆነ ቦታ ላይ በ assembly የተጀማመሩ ነገሮች አሉ። እሱም መጨመር ነው። በተለይ በተለይ ትኩረት የምፈልገው የግብርና ዘርፉ ላይ እሱን አንደኛ ማልማት ነው፣ ከዛ ማሳደግ ነው። ሌላው መደጎም ነው። ሌላው መጠበቅ ነው። የ subsidy and hedging የአውሮፓ ሞዴል እንደዛ ነው። Net importer ነበሩ፣ አሁን net exporter የሆኑት በ subsidy እና በ hedging ነው። አራተኛው ያው በእኛ area ነው። የሎጂስቲክስ የሰው ሀብት ልማት እውቀትና ክህሎትን ያጣመረ ከ graduate profile ወደ competency profile የሚቀየር፣ በዚህ area ላይ ትኩረት አድርገ curriculum እና የምርምር ማዕከል መገንባት፣ ዘርፉን በሙያ ማገዝ፣ ይህን የሚሸከም በሙያ እንዲመራ የሰለጠነ ባለሙያ ማገዝ ነው። ዩኒቨርሲቲዎችም ምርምር እንዲያደርጉ ያው ፈንድ ማድረግ ነው። አምስተኛው የኢትዮጵያ ሎጂስቲክስ ተወዳዳሪነት ከ100 እንበልና 26 የ World Bank ልውሰድና ወደ አንደኛ መምጣት እንዴት ይቻላል የሚለው ከባድ ጥያቄ ነው። በድንገት ያው ከዚህ በላይም አይጠበቅም። ባይዞ ያው ታዳጊ ሀገር ስለሆነ ያደገ ሀገር ጋር አንደኛ መሆን አንችልም። ግን እንደው ብንፈልግ ምን ማድረግ ያለብን ነው። እንግዲህ የተለየ መንገድ ይፈልጋል፣ shortcut ይፈልጋል። እንግዲህ ጀርመን አንደኛ ናት። ያው መድረስ ብንፈልግም ቆማ አትጠብቀንም አይደለም። Moving target ነው ማለት ነው። የሚንቀሳቀስ ነገር ሮጦ መድረስ ወይ ፍጥነት በጣም መጨመር አለብን ወይ ደግሞ projectile የሆነ move፣ እንደ የአንበሳ ሩጫ ታውቃላችሁ አይደል? ሲያሳድድ ያው በጎን ነው የሚሄደው ለመድረስ ማለት ነው፣ እና እኩል ይደርሳሉ። ስለዚህ ኢትዮጵያ ወይ በ innovation ወይ በ invention ወይ በ shortcut በሆነ መልኩ በተለየ መልኩ research ተደርጎ በአቋራጭ መንገድ የ moving target ን መድረስ የምንችልበት ነገር ካልሆነ በስተቀር ያው ልንደርስ ስል ይሄዳሉ፣ ልንደርስ ስል ይሄዳሉ። ያው ማሳደድ ይሆናል። ቶሎ ቶሎ ማሳደድ ይፈልጋል። ሌት ቀን መስራት ሊፈልግ ይችላል። ያው ቀስ ብለን መድረስ አንችልም ለማለት ነው። Urgency ይፈልጋል። ሌላው በቴክኖሎጂ ማገዝ ነው። ያለ ቴክኖሎጂ ምንም ሊሆን አይችልም። ሎጂስቲክስ በዚህ area ላይ መሄድ አለብን። ሰባተኛ ላይ እንደው underestimate እንዳናደርግ የከተማ ሎጂስቲክስ፣ የ city logistics፣ በተለይ አሁን አዲስ አበባ ችግር ውስጥ ሊገባ almost እየደረሰ ነው። ያው አንድ 4-5 ዓመት ውስጥ ይገባል፣ ይጨናነቃል፣ congested ይሆናል፣ pollution ያመጣ እንደዛ ነገሮች እና ይሄ ነገር devolve ቢያደርግ ማለት ሁሉ ነገር በአዲስ አበባ ማለፍ የለበትም። Consolidation center ኦች ቢኖሩ፣ ለምሳሌ ቡና ጅማ ላይ consolidation center ቢኖር የግድ በአዲስ አበባ አድርጎ ወደ ጅቡቲ ኤክስፖርት ማድረግ የለብንም። የሁመራ ሰሊጥ የግድ እዚህ ጋር consolidate ተደርጎ ወደዚህ መምጣት፣ አንዳንዶቹ እሴት የማይጨምሩ ከተማ ውስጥ ማቀነባበሪያ፣ ማበጠሪያ፣ ማሸጊያ ምናምን የሚባሉ ነገሮች እዛው ታሽጎ ተቆጣጥሮ track አድርጎ በ tracking system ኡ ቢደረግና የከተማውን የሎጂስቲክስ ጫና የኮንቴነር ማከማቻ፣ መጋዘን ማከማቻ እና አንዳንድ ፋብሪካዎችን devolve ቢያደርጉ ሊያሻሽል ይችላል። የግል ዘርፉ በሎጂስቲክስ ልማት ቢሳተፍ፣ ለምሳሌ አሁን አንዳንዶቹ እነ DP World ብዙ ወደ 52 የሚደርሱ ወደቦች ያስተዳድራሉ ወይ ባለቤት ናቸው። ወደብ እንደ አገልግሎት የኢትዮጵያ ሎጂስቲክስ ድርጅቶች በተለይ ኢትዮጵያ Shipping and Logistics Service የወደብ ልማት ውስጥ ቢገባ፣ መከራየት ብቻ ሳይሆን ራሱ ቢያለማ፣ ኢትዮጵያ አየር መንገድ አቅም አላቸው። ኢትዮጵያ Shipping Line አቅም አለው። አንዳንድ ወደቦችን መግዛትና ወይ ደግሞ jointly invest አድርጎ በዚህ ልማት ቢሳተፉ accessibility ም ይጨምራል፣ ሌሎች competitive advantage ኦችም ያመጣሉ። መጨረሻ ላይ የሎጂስቲክስ አገልግሎት ሰጪዎች ከአንደኛና ሁለተኛ ደረጃ ሎጂስቲክስ አገልግሎት እሴት በሚጨምሩ ወደ ሶስተኛ ደረጃ፣ አራተኛ ደረጃና የ virtual logistics service የሚባለው ከ physical asset ወደ virtual asset፣ የ knowledge asset ወደዛ ቢሸጋገሩ የበለጠ ሎጂስቲክሱን ሊያሻሽል ይችላል ለማለት ነው። ያው ሲደመር 98ቱ እንዳለው ነው ብዬ ነው። አመሰግናለሁ።
Role ም በጣም ከፍተኛ ነው። በዚህ መሀል እንግዲህ የሎጂስቲክስ ኢንዱስትሪ ላይ የግሉ ዘርፍ ተሳትፎን ማጠናከር ለዛ ዘርፍ ካለው ሚና ባለፈ ኢኮኖሚው ላይ ላለው ሚናም ከፍተኛውን አስተዋጽኦ አለው። So at the center of that እንግዲህ አሁን ላይ የሎጂስቲክስ ኢንዱስትሪ ላይ የግሉን ዘርፍ ተሳትፎ እንዴት ታየዋለሽ? ያሉ መልካም እድሎችን፣ ማነቆችስ ላይ ምን አይነት መፍትሄ ሀሳቦች መቀመጥ አለባቸው? እንደ industry actor የግሉ ዘርፍ ከመንግስት የሚጠበቁ ኃላፊነቶችና ሪፎርሞች እንዳሉ ሆኖ ከግሉ ዘርፍ ምን ይጠበቃል የሚለውን አንድ ላይ አካተሽ ብታቀርቢልን 10 ደቂቃ ይኖርሻል።
አመሰግናለሁ። እንግዲህ መጨረሻ መሆኔ ብዙ ነገር ተዳሷል። እንዳላሰላቻችሁ አጠር አረጋታለሁ። ቅድም በመግቢያው ላይ ክቡር ሚኒስትራችን እንዳስቀመጡት ሎጂስቲክስ ቁልፍ ነው ለሁላችንም፣ ለህይወታችን ቁልፍ ነው ስንል በራሱም አንድ ትልቅ የራሱን የኢኮኖሚ አመንጪ ትልቅ ዘርፍ ነው። ሌሎች ኢኮኖሚዎች ደግሞ እንዲንቀሳቀሱ ዋነኛ ነው። Without logistics፣ ከሎጂስቲክስ ውጭ ምንም አይነት እንቅስቃሴ የለንም። ስለዚህ በዚህ እይታ ከግሉ ዘርፍ አኳያ ያለውን የግሉ ዘርፍ ባለፈው፣ አሁንና ወደፊት ምን መሆን አለበት የሚለውን ለመዳሰስ እሞክራለሁ። እንግዲህ ባለፉት ምናልባት የኛ በዚህ በግል ዘርፍ የሎጂስቲክስ ማህበረሰቡ የተሳተፈው ላለፉት 29 ዓመታት ነው ማለት እንችላለን። ከዚህ ውስጥ እንግዲህ ላለፈው 22 ዓመት የኛ ማህበር ራሱን አደራጅቶ ለሎጂስቲክስ ግብአት ናቸው የሚላቸውን ነገሮች ከመንግስት ጋር በመደራደር፣ ግብአት በመስጠት፣ ጥናት በመስጠት በማድረግ የበኩሉን አስተዋጽኦ ለማድረግ እየሞከረ የሄደበት ሁኔታ ነው ያለው። ቀደም ብሎ ድምፅ ለማግኘት፣ ጆሮ ለማግኘት፣ እይታን ለማግኘትም እየታገለ ነው እዚህ የደረሰውና ምናልባት እዚህ ለመድረስ በዛሬው መድረክ ላይ እንዲህ include ሆኖ ለመምጣት ይሄ ማህበር ከመነሻው ጀምሮ ያደረገው ጥረት እዚህ ጋር በግሉ ዘርፍ በራሱ አብቅቶታል ብዬ እላለሁ። የግሉ ዘርፍ ቀጥተኛ የችግሩ ተካፋይ፣ የችግሩ ባለቤት ነው። ችግሩን በየዕለቱ የሚያጋጥመው ሎጂስቲክስ ዘርፉ ችግር አለበት ብለን ካል፣ ወደኋላ ቀርተናል ብለን ካል፣ ሲቸገር የቆየው የግሉ ዘርፍ ባለሀብቱ ተዋናያኙ ነው ማለት እንችላለን። በዋነኛነት ደግሞ ቅድምም ሲጠቀስ እንደነበረው የሎጂስቲክስ ችግሩ ምንድን ነው? በጣም ብዙ ባለድርሻ አካላትን ያካተተ ነው። የሎጂስቲክስ የንግድ ስርዓት አለ፣ የእቃ ፍሰት ስርዓት አለ። የሎጂስቲክስ ስርዓት ግን የለንም። የሎጂስቲክስ ስርዓቱን በወጥነት በሁሉንም ሚኒስቴር መስሪያ ቤቶች የሚመለከታቸውን አስተባብሮ የሚመራልን ደግሞ በትልቁ ደረጃ፣ ምክንያቱም National Bank ያወጣውን መመሪያ Ministry of Transport እንዲህ ነው ሊለው አይችልም። በመሀል እንቅፋት አለ። ስለዚህ ምናልባት አሁን ከ strategic document አካል ሆኖ የተነደፈውና logistics council ይቋቋማል። ይሄ council ደግሞ እኛ በተረዳነውና I think strategy document ኡ ላይ ባለው መሰረትም በጠቅላይ ሚኒስቴር ቢሮ ስር በከፍተኛ አመራር ሊመራ ይችላል። በዛ ደረጃ መመራቱ ብቻ ነው። በኋላ ትግበራው ላይ የሚያየውስ እንዴት ነው? መቼ ነው የሚሆነው ደግሞ የሚለው እንግዲህ ሎጂስቲክስ ከጊዜ ጋር ነው። ዞሮ ዞሮ የኢኮኖሚ እድገት ጊዜ ገንዘብ ነው፣ ገንዘብ ጊዜ ነው። ይሄ ግንዛቤ ሎጂስቲክስ ስርዓታችን ውስጥ ከሌለ ምንም ያክል ብንጥር ዛሬ ካላደረግነው በቆየ ቁጥር እንቅፋት እየሆነንም እንደሚመጣ ማሰብ አለብን እና በእኛ በኩል በአሁኑ ወቅት ተሰሚነት አግኝተናል፣ ጥናቶቻችን ገብተዋል፣ ትግበራ ተጀምሯል የሚለውን እንደ positive እንይዘውና ወደፊት እንዴት ነው የሚሄደው? መቼ ነው ያ ወደፊት መቼ ነው የሚሆነው? እኛ ትናንት ቢሆን ደስ ይለን ነበር፣ ሁላችንም የሎጂስቲክስ ተጠቃሚ ስለሆን ማለት ነው። ግን ይሄ ነገር አፋጣኝ ምላሽ ካልተሰጠው፣ በጊዜው ካልሆነ again ለአገርም እንቅፋት የሚሆን ችግር ይሆናል ማለት ነው። የሎጂስቲክስ ስርዓቱን ስንገልጸው የንግድ ስርዓቱና የመሰረተ ልማት ልማቱንም አብረን አያይዘን፣ እነዚህ ናቸው የሎጂስቲክስ መገለጫዎቻችን። መሰረተ ልማት ላይ በጣም ብዙ ነገሮች ለምተዋል ማለት እንችላለን። መንገዶች ተሰርተዋል፣ ብዙ ሄደናል። ግን still የሚቀሩን ነገሮች አሉ። ንግድን ለማሳደግ እንደው simple example ልስጣችሁና አንድ ንግድን ለማሳደግ መንገድ በወጣበት አካባቢ ሁሉ ንግድ አለ። ምርቱ ነው መቅደም ያለበት ንግዱ ብለን ስንል ሎጂስቲክሱ ነው መቅደም ያለበት። መንገዱ ካለ ምርቱ ገበያ ላይ ይወጣል። ሎጂስቲክሱ ካልቀደመ ምንም ብናመርት ወደ ገበያ ማምጣት አንችልም። ስለዚህ ሎጂስቲክሱን ማስቀደም እንደ አንድ strategic አካሄድ በጣም ትኩረት ሊሰጠው ይገባል የሚል እምነት አለ። ከዚህ ጋር በተጓዳኝ እንግዲህ አንዱ በሩ የባህር በር ከሆነ፣ ለሎጂስቲክሱ ፍሰት አንዱ የባህር በር ከሆነ፣ አሁን አተኩረን የምንንቀሳቀስባት እንደ 110 ሚሊዮን ሕዝብ ይዘን አንድ በር ናት። እዚህ strategic document ኡ ላይ ምን ይላል? የባህር በሮችን ማስፋት ይላል። እንግዲህ አሁንም ከጊዜ ጋር አያይዘን ይሄንን መቼ በምን ፍጥነት እናድርገው፣ እንዴት እናድርገው፣ እንዴት እናከናውነው የሚለው ያስፈልጋል ማለት ነው። በመሰረተ ልማት ተያይዞ አብሮ ደግሞ ከዚሁ ጋር ወደብን ብናለማ፣ መንገድን ብናለማ፣ መዳረሻ ጣቢያ ላይ ያሉ መጋዘኖችን ካላዘጋጀን፣ ኢትዮጵያ በአሁኑ ወቅት ምናልባት አሁን በደረቅ ወደብ ልማት በሰራችው ኢንቨስትመንት አካሄድ እንጂ ከዚህ በፊት የሎጂስቲክስ ወይም የኢንቨስትመንት አካል ነው ብላ የመጋዘን ልማት ውስጥ ገብተን አናውቅም። እንደውም የግሉ ዘርፍ በግሉ መጋዘኖችን ለመገንባት በሚያደርገው ጥረት የመሬት ስርዓቱ እንኳን መጋዘን ማልሚያን አይፈቅድለትም ነበር። በዚህ ምክንያት ለኢንዱስትሪ እያለ እየወሰደ ነበረ መጋዘኖችን ለማልማት ሲሞክር የቆየው። ይህ ማለት ምንድን ነው? ሎጂስቲክሱን የግሉ ዘርፍ ተረድቶታል። የሚረዳው አካልና የሚረዳው ፖሊሲ የሚያግዘው የሚደግፈው ግን አላገኘም። የምርት ሂደቶች ላይ በጣም ብዙ ማበረታቻ ሲሰጥ ነው የቆየው በሎጂስቲክሱ ዘርፍ። ሎጂስቲክስ በጣም በዓለማችን ላይ በጣም ከፍተኛ ኢንዱስትሪ ነው። እንደው እንደ ምሳሌ ላንሳና በዓለማችን ላይ ሁለተኛው ትሪሊየን ዶላር ኢንቨስትመንት የሚባለው አማዞን የሎጂስቲክስ ኢንዱስትሪ ነው። የሚያመርተው ነገር የለም። በጣም ከፍተኛ የኢኮኖሚ ምንጫቸው ነው። በነገራችን ላይ ሎጂስቲክስ ልማት ውስጥ የግል ዘርፍ ብቻ አይደለም የሚገባው። የጀርመን መንግስት አካሄድን ብታዩ DHL በተወሰነ መልኩ የመንግስት ሆኖ የነበረ ድርጅት ነው። አሁን ግዙፍ ሆኖ ወደ private ቤት፣ DB Schenker፣ የፈረንሳይ ድርጅቶችም በጣም ብዙ ሚሊየን ዶላርስ ለአገር income የሚያመጡ፣ እነዚህ ሁሉ የመንግስትም input ወይም ደግሞ PPP የሚባለው public private partnership በሚባል ተማክለው የሚያመጡ የግል ሎጂስቲክስ እና የግልና የመንግስት ሎጂስቲክስ ዘርፎች ናቸው። እና እንደ አንድ የ economic አቅጣጫ ስናየው በጣም ትልቁና ዋነኛውን ዘርፍ ነው ማለት ይቻላል። ምናልባት ከፋይናንስ ዘርፉ ባልተላለፈ። አሁን የፋይናንስ ዘርፉን በሀገራችን ውስጥ ያየን እንደሆን ለግሉ ማበረቻቻ የተሰጠ፣ protect ተደርጎለት ሲደገፍ የቆየ የዘመነ፣ አሁን የውጭ እንኳን ቢመጣበት አሁን እንኳን ያስፈራኛል የሚልበት ደረጃ ላይ ነው ያለው ፋይናንስ ሴክተሩ። በሌላ በኩል ከዛ ዘርፍ የማይተናነሰው የሎጂስቲክስ ዘርፉን ደግሞ ብናየው ምንም አይነት ዝግጅት የለም። አሁን ደግሞ ለውጭም ከፍተናል፣ ደግሞ ምን ያህል እንደሚሆን እና በአንድ በኩል ጥሩ ራዕይ ይታየናል። ምክንያቱም እይታ ውስጥ ገብቷል፣ strategy document አለው። በሌላ በኩል ደግሞ እኛንም ይዞ ነው የሚሄደው ይሄ እድገት ወይስ ጥሎን ነው የሚሮጠው ወይስ ያጠፋናል የሚል ደግሞ የግል ዘርፉ የራሱ ስጋትንም ይዟል ማለት ነው። እና ይሄንንም ግምት ውስጥ ማስገባት ያስፈልጋል ብዬ አምናለሁ። ቅድም ዶክተር እንዳለው ደግሞ የእኛ ሎጂስቲክስ ማዕከል የሚያደርገው አገራችን ማዕከል አዲስ አበባን ነው። ይሄም ራሱ በራሱ ለሎጂስቲክሱ ዘርፍ መቀጨጭ አንዱ ዋነኛው ነው ማለት ነው። ዛሬም ቢሆን በዓለማችን ላይ ሎጂስቲክስ ላይ በትራንስፖርት ዘርፍ በጣም ትልቁን ድርሻ ይዞ የሚገኘው የመኪና ወይም truck የምንለው መንቀሳቀሻ tool ነው። ኢትዮጵያ ላይ ለዚህ ለ110 ሚሊዮን ህዝብ መንገድ ትራንስፖርት 15 ሺህ መኪና አለኝ ይላል። እኔ በእርግጠኝነት 15 ሺህ መኪና እንደሌለን በተሞክሮ ልመሰክር እችላለሁ። እነዚህም 15 ሺህ መኪና የሚባሉት ብዙዎቹ 40 ቶን መጫን የሚችሉ አይደሉም። በዚህ ምክንያት even ማዳበሪያና እንትን ስንጭን በቀን ስንት መኪና ነው ማቅረብ የምንችለው? ከኢንቨስትመንቶቹ ሁሉ ደግሞ አነስተኛውን ክህሎትና አነስተኛውን ግብአት የሚጠይቀው ይህን አቅርቦት ማሻሻል ነው። ይሄንን ለማሻሻል ኢትዮጵያ commitment ከሌላት የትኛውንም ያክል ብንሄድ አሁንም መልሰን እዛው ችግር ውስጥ እንገባለን። የማውረጃና የመጫኛ እቃዎች practically ምናልባት operational የገባሁ እንዳይመስላችሁ ከ strategic አኳያ መፈታት አለበት ብዬ ስለማምን ነው። በአሁኑ ወቅት ለመጫኛና ለማውረጃ የምንጠቀምባቸው ማሽኖች በአንድ ወቅት በቀረጥ ነፃ ለኮንስትራክሽኑ ዘርፍ ማበረታቻ ተብሎ የገቡ ማሽነሪዎች ናቸው። እኛ የምናስገባቸው ሁሉ ቀረጥ እየከፈልንባቸው ነው። በዛ ምክንያት የሎጂስቲክሱን ሂሳብም ያገዝፈዋል፣ efficiency ውንም አጉድፎታል። ስለዚህ መሰረተ ልማት ስንል እነዚህን ሁሉ ነገሮች የሚያማክል መሆን አለበት። በጣም ደግሞ በዋነኛነት invest ያላደረግንበት የሎጂስቲክስ ስርዓት ኖሮን ያንን የሚመራልን እንዲሆን ከፈለግን የ information እና የ communication ቴክኖሎጂን ግብአት ውስጥ ማስገባት፣ ሎጂስቲክስ እና ቴክኖሎጂ ትስስራቸው አንድ መስመራቸው አንድ ገመድ እስኪመስሉ ድረስ ነው እና ይሄንን ካላስተሳሰርን የትም ሊደርስልን ሊዘምንልን አይችልም እና እዛ ላይ ትልቅ ትኩረት ቢሰጥ የሚል እምነት አለኝ። ሌላው ዋነኛው ይሄ የሎጂስቲክስ ዘርፍ እዚህ አገር ውስጥ ቁጭ ብሎ እቃ ሳይልክ service ኡን በመሸጥ የ foreign currency የሚያመነጭ ትልቅ ዘርፍ ነው። አሁንም የግል ዘርፉ ኢኮኖሚ foreign currency እያመነጨ ነው። ይሄ ግን ይታወቅልናል ወይ? በዚህ recognition አለው ወይ? ይሄ ለማጎልበት ይፈለጋል ወይ ብለን ስንል እዛ ጋር ትንሽ የእይታ ማነስ እንዳለ አሁንም የሚሰማን ስለሆነ ይሄ ግምት ውስጥ ቢገባ እና የውጭ ምንዛሪ አቅርቦታችንንም ለምናደርጋቸው ኢንቨስትመንቶች፣ አሁን ላደረግናቸው ኢንዱስትሪ ዞኖችም ግብአታቸውንና ውጤታቸውን ማጠናከር ከፈለግን እዚህ የምንሰጠውን value added service፣ ሶስተኛ ደረጃ፣ አራተኛ ደረጃ logistic service የሚባለውን መስጠት ስንጀምር ነው ሙሉ ተጠቃሚ ልንሆን የምንችለው የሚል እምነት አለኝ። I think ከሞላ ጎደል ይሄ ነው። የረሳሁት ካለ ጨምራለሁ በኋላ። በተለይ በተለይ ትግበራ ላይ ፍጥነት እንዲኖረን በጣም በጣም ያስፈልጋል የሚል ትኩረት ለማድረግ እፈልጋለሁ። አመሰግናለሁ።